ነፍስ ያለው እውነት። ጸሐፊ አብዱል ሐኪም ሰፋ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ከትውስታ ማዕድ። ንጋት ከምሽት እንቅልፏ ተላቃ ላንቃዋን በጀንበር እያማሸች ነው። ጎዳናው ከስክነት ዓለሙ ተገንጥሎ ጎህ ሊሰብር ነው። ምሽቱ በአደባባይ በስካር ናላቸው በዞርና አቅላቸውን በሳቱ ትጉሃን የስሜት ዋናተኞች ተላቆ ንግስናውን አስረክቦ ከእፎይታው ሊታረቅ ነው። ምሽት ገመና ነው። የጨዋ ባለጌዎችን ነውር እየተመለከተ አድፍጦ ዝም ይላል። ክፋታቸው ሲዘገንነው ጭው ይላል። በምሽት ነፍሶቻቸውን ታግለው እንቅልፋቸውን አሸንፈው ለጌታቸው የሚያመሰግኑ አማኞችን እየተመለከተ ያመሰግናል። ምሽት ይታዘባል፣ ሌባ ይተባበራል፣ የሰከረውን በየቦታው ይጥላል። መንገድ የሳተን እግርን ይሰብራል፣ አጥንት ይከተክታል፣ የተጨነቀ ያስጠጋል፣ ለነፍስ የሰጋን ያስጠልላል። ቤት ላጣ ጎዳናውን ክፍት ያደርጋል። ስሜቱ ላሸነፈው የስሜቱ ማብረጃ ይሆናል። ለከፋው ሐዘኑን ይጋራል። በህልም ባህር ይንሳፈፋል። በተስፋ መቀነት ያጠብቃል። ምሽት ነውረተኞችና ጻድቆችን እኩል ይከልላል። ጎህ ሲቀድ ምሽት ደብዛው ይጠፋል። ማብቂያ የሌለው ፍላጎት፣ ምኞትና ድካም ከምሽቱ አልፎ በንጋት በድጋሚ መልኩን ቀይሮ ይጀምራል። ጎዳናው ጠረኑ ተቀይሯል። ሙት ሙት ይሸታል። የጠነቡ ሐሳቦች በድፍን አእምሮ ላይ ታጭቀው ያልተገሩ ጥያቄዎች ስሜት እየመለሳቸው ይቅበዘበዛሉ። ግለኝነት ከጫጨ እውቀት ጋር ተቧድኗል። ሰው የመሆን ሚዛን ወርዶ ዘግጦ ጭካኔ ይኖሯል። ሐሰት በጅምላና በችርቻሮ እየተሸመተ እውነት የሰማይ ያህል ርቋል። ምጥ ላይ ነች። የመገላገያ ሰዓቷ እንደራቀባት እናት ተጨንቃለች። የልቧን ምጥ በቃላት ለመውለድ ድፍረት ሰንቃለች። ጭንቋን ለመተንፈስ ፈልጋለች። መንፈሷ በምታፈቅረው ሰው ልብ ውስጥ ሰላም መሆን ትሻለች። ትወደዋለች። እሱን የግሏ ለማድረግ ምንም ድንጋይ ትፈነቅላለች፣ ትጠብቀዋለች። ልቧን ያሸነፈው ቁጥብ ነው። የሌሎችን ድንበር የማያልፍ እውነተኛ፣ በእውነት የደነደነ ወጣት። ከትምህርት ቤት ጀምሮ ለረጅም ጊዜ ስትከታተለው ቆይታለች። ከምትኖርበት ማህበረሰብ የተለየ አመለካከት ባለቤት ስለሆነ የእሱን ዓለም መረዳት ይከብዳታል። የመረጠው ዓለም ለሷ ከባድ ነው። እሱን የግሏ ማድረግ ከቻለች ሚሊዮኖችን ያሸነፈች ያህል ደስታ ይሰጣታል። ብዙሃኑ የሚፈልገው ሁሉም የግሌ ባደረግኩት ብሎ በአድናቆት የሚያሞካሸው ዝነኛውን ሰው አፍቅረዋለች። ዝነኛ ከመሆኑ በፊት ታውቋለች። ጥንትም አሁንም የምታውቀው ያ ሰው አሁንም አንድም። በጊዜ ቆይታ በዝና ካባ ስነ ምግባሩ አልተሸጠም። የልቧ ገዢ እውነተኛ ነው። በልቧ የነገሰችው ያ ሰው ለእሷ ልዩ ነው። የልቧን አጥር ሰብሮ ገብቶ ተቆጣጥራታል። ቀን ከሌት ስለ እሱ ታስባለች። ፍቅሯን በተለያዩ መንገዶች ለመግለጽ ብትሞክርም ሊረዳት አልቻለም። እሱን ማሳመን ዳገትን በሩጫ የመወጣት ያህል ከብዷታል። ምንም ነገር ፈልጋ አታውቅም። ያፈቀረችውንም ማጣት አትፈልግም። ዝነኛውና ደርባባውን ሰው የግሏ ማድረግ የህይወቷ ትልቁ ገድል ነው። ፍቅሯን ለመተንፈስ ከቀጠሮ ቦታ ቀድማ ተገኝታለች። ጭር ያለ ቦታ ብትቀጥረውም ፍቃደኛ አልሆነም። ሰዎች የማይጠፉበት ድብብቆሽ ለመጫወት የማይመች ቦታ ለመገናኘት ምርጫ ሰጣት። በድጋሚ የመገናኘት እድሉን ለማግኘት የሚፈጅባትን ጊዜ አስልታ ለማመንታት አቅማጣች። ተስማማች። የልቧን ምጥ እስከምትገላገለው ድረስ ተቁነጥነጣለች። አይኖቿ ሲመለከቱት ልቧ በፍጥነት መምታት ጀመረ። ወደ ተሰየመችበት ወንበር እየተጠጋ በመጣ ቁጥር ፍርሃቷ ይበልጥ ይጨምራል። መልካም ፊቱን አስገረፋት። ፈገግታውን ሰደደላት። አጸፋውን መለሰች። ካፏ የመጀመሪያው ቃል አፈትልኮ እስከሚወጣ ድረስ ድፍረቷ ተፈታተናል። ዝም ብለን ልንቀመጥ እንዳልተገናኘን ተስፋ አደርጋለሁ። አዎ፣ ትንሽ ስላስፈራኝ ነው። እንደ መርበትበት ቃጣል።
ፍርሃትን ማሸነፍ የምትችው ከፍርሃቱ በላይ ስትሆኝ ነው። ጊዜ ውድ ነው። ፍርሃትሽ ከረታሽ መቆየት አይጠበቅብኝም። እንደዛ እኮ አይደለም። በፍርሃትና በድፍረት ድልድይ ላይ ቆመች። አይኖቿን ጨፈነች። ወደ ድፍረቷ አመራች። አፍቅሬሃለሁ። የሞት ሞቷን የልቧን ምጥ በቃላት ተገላገለች። በልቧ የተወለደውን ለማሳደግ ካፈቀረችው አንደበት የይሁንታ ቃል መጠባበቅ ጀመረች። ማፍቀር ተፈጥሯዊ ነው። ማንም የሚወቀስበት ወይም የሚኮነንበት ነገር አይደለም። የአንቺ ፍቅር እውነት እንዳልሆነ ነው የሚሰማኝ። እውነት ቢሆን እንኳን ነፍስ የለውም። አፈቅርሃለሁ። ዘመኔ ሙሉ ካንተ ጋር መኖር ነው የምፈልገው። አንተን የግሌ ለማድረግ ምንም አደርጋለሁ። ከፍርሃቷ ሙሉ ለሙሉ አገግማ የልቧን ተናገረች። በጥሞና እስክትጨርስ አዳመጣት። እርግጠኛ ነሽ እኔን ለማግኘት ምንም ታደርጊያለሽ? በፈጣሪ እምልልሃለሁ፣ አንተ ብቻ የኔ ሁን እንጂ ሌላ ምንም አልፈልግም። የጠፋ ልጇን እንዳገኘች እናት ልቧ በደስታና በድንጋጤ መትሆን ጀመረ። ከቃላቶች ውስጥ ተስፋ እየመዘዘች ልቧን ታንጠለጥላለች። ረጋ ባለ መንፈስ በተራው መናገር ጀመረ። ፍቅር ሁለት አይነት ነው፣ እውነት የሚመስል ፍቅርና እውነተኛ ፍቅር። እኔ ጋር እውነተኛ ፍቅር አለ፣ አንቺ ደግሞ ሲሰኛ የረከስሽ። መናገሩን ሳይጨርስ ንዴቷ ገነፈለ። ያላሰበችውና ያልጠበቀችውን ዱብዳ ረዳት። እልህ ተናነቃት። እንባዋን ዘረገፈች። ለምን ታለቅሻለሽ? ሳግ እየተናነቃት እያነባች መሆኑን ተመልክቶ ለጥያቄው መልስ ለመስጠት አቅም አነሳት። አየሽ፣ ያንቺ እውነተኛ ነፍስ የለውም ያልኩሽ ለዚህ ነው። እኔን ለማግኘት የኔን ፍቅር የግልሽ ለማድረግ ምንም አደርጋለሁ ብለሽ ነበር። እውነትሽን እየፈተሽኩ ነበር። ሴሰኛም ሆነ የረከስሽ እንዳልሆንሽ አውቃለሁ። ለምታፈቅሪው ምንም ለማድረግ የተዘጋጀሽ ቢሆን ኖሮ ያፈቀርሽውን ለመረዳት እንጂ ለመናደድ አእምሮሽ እድል ባላገኘ ነበር። እንባዋን እየጠረገች ታደምጠዋለች። የአንቺ አይነት አፍቃሪ ነን ባዮች ለፍቅር ምንም እናደርጋለን ይላሉ፣ ግን ከቃል የዘለለ ነገር አላይም። አንቺ ስለ እኔ ያለሽ ፍቅር እውነት ነው ብትይ እንኳን ለእኔ በድን እውነት ነው። ነፍስ የለውም፣ ሲተነፍስ አላየውም። ምን እያልከኝ ነው? ምን አርጊ ነው የምትለኝ? አንዳች ተስፋ የሚሰጣት ይመስል ትጠይቀዋለች። እውነትሽ ላይ ነፍስ ዝሪበት። እንዴት ነው ይህን ማድረግ የምችለው? የእስካሁን እውነት የምትይው በድን ነው ለእኔ ካልኩሽ ነፍስ የሚዘራበትን አታጩ። በሞተ እውነትሽ እስትንፋስ ያለው እውነቴን ልሰጥሽ አልችልም። እሺ አትራቀኝ። ነፍስ ያለውን እውነት አስተምረኝ። ከሰው ተምሬ ቢሆን አስተምርሽ ነበር። ምን አልክ? ምን እጠብቅሃለሁ? በቃ የእኔ እስክትሆን እጠብቅሃለሁ። ይህ የኔ እውነት ነው። ይህ ነው ነፍስ የሌለው እውነት። እውነትሽን ነፍስ ስለሌለው አይጠበቅም። ከቻልሽ ጠብቂ። ሳይሰናበታት ጥሏት ሄደ። ግራ ገባት። ሰማይ ምድሩ ተደበላለቀባት። እንዲህ እየወደድኩት ምን ልሁን ብሎ ነው የሚያንገላታኝ? ከራሷ ጋር በጥያቄ ትሟገታለች። ፍቅር እንዴት አይነት ነው? የፍቅር መገናኛ ሴት ነው? እሱን የግሌ ለማድረግ ምንድን ነው የጎደለኝ? አፍቅሬ ያለው ስል ንቀት የምሸምተው ለምንድን ነው? ቆይ እሱ ማን ስለሆነ ነው? እልህ ቀላቅላ በድጋሚ ከራሷ ጋር ትሟገታለች። ጠብታ ፍቅር የሚሰጣት አታ ስለ ፍቅር ታስባለች። ስለ መፈቀር፣ በፍቅር ውስጥ ስለ መኖር ታስባለች። ቆይ ነፍስ ያለው እውነት ምንድን ነው? ልቧ ውስጥ የታተመ መልሱ ፍቅሯን የምታገኝበት ጥያቄ። እኔና አንቺ መስማማት ያለብን መሰለኝ። እንዴት አድርገን የምንስማማው? ተስፋ በቆረጠ አንደበት መለሰችለት። አታዩም እንዴ ንቀቱ? እኔ እሱን የምታሸንፍበትን መንገድ ጠቁምሻለሁ። እንዲህ እያፈቀርሽው በፍቅር እጦት እንዲህ በእንባ ራስሽ እንድትጎጂ አልፈልግም። አንዳች ከሰማይ የመጣ ብስራት ያህል ንግግሩ ልቧ ሰርስሮ እየገባ እንቦቿን እጇ እንዲጠርጋቸው አእምሯ ትዕዛዝ ሰጠ። ምንም አደርጋለሁ፣ እሱም ብቻ የራሴ ማድረግ ነው የምፈልገው። የኔ ፍቅር የእውነት ነው። ያንን ለማሳየት ምንም አደርጋለሁ። በይ ከእንግዲህ በምታፈቅሪው ጋር ስለሚኖርሽ ደስታ አስቢ። እንባሽ እስከሚበቃው ፈሷል። በድጋሚ እንዳይፈስ ለዓይኖችሽ ቃል ግቢላቸው። ሳትፈልገው የእልህና የደስታ ስሜቶችን እንደበላልቃ ፈገገች።
ድል ወደ እሷ እየቀረበ ሽንፈቷ እየሸሻት ስለመሆኑ አሰበች። የምታፈቅረውን ለማንበርከክ ምንም ለመስዋዕት ተዘጋጀች። ምድር ሙት ፍቅር ወሯታል። አፍቃሪ ልብ አለኝ ብሎ የሚለው የሰው ልጅ በሞት ፍቅር ይቆምራል። በልብ ትከሻ የሞተ ፍቅር ተሸክሞ ልቡን ይሰብራል። ዓለም በሞት ፍቅር ስትሞላ በፍቅር መኖር በቃል እንጂ በተግባር አይገለጽም። ልቦች ሙት ፍቅር እየተቀበሉ መሞት ከጀመሩ ሰንብተዋል። ልቦች ሕያውያንን እየገደሉ ሙታናቸውን ያስተማማሉ። ሙት ፍቅር ተስፋ የለውም። በተስፋ መጽናት አቅቶት ይሸገጋል። የዘመኑ ልቦች ሌሎች ልቦችን ያቆስሉና የቆሰሉ ናቸው። ያልቆሰለ ልብ ተሸክሞ የሚኖር ሕያው ማግኘት ከባህር ላይ በመርፌ ውሃ የመጨለፍ ያህል ነው። ልቡን ለሞት ፍቅር የዘጋ እሱ ጠንቃቃና ብልህ ነው። ቀስት ከደጋኑ ተወንጭፏል። እየተምዘገዘገ ይጓዛል። የሚረጋበት፣ የሚጨብጠው፣ የሚወጋው እስኪያገኝ መጓዙን ይቀጥላል። ከትውስታ መልስ በአሁን ጊዜ ነፃነት ነፃ ለሆኑ ሰዎች ቀልድና ፌዝ ነው። ነፃ ነህ መባልን እስረኞች ከየትኛውም ብስራት በላይ መስማት የሚፈልጉት የብስራት ዜና ነው። ጥቂቶች ነፃነትን አይረዱም። የሰው ልጅ በምድር ላይ ሲኖር ከነፃነት በፊት ሕግ ያስፈልገዋል። ሕግን ጠንቅቆ የማያውቅ ነፃነትን እንዴት መጠቀም እንዳለበት አያውቅም። በተሰጠው ነፃነት የሌሎችን ነፃነት ይጋፋል። አደምና ሐዋ የተከለከሉትን የተመገቡት ሕግን ጠንቅቀው ባለማወቅ ነፃነታቸውን በመጠቀማቸው ነው። ሸይጣን የሰው ልጅ በቅድሚያ ለማጥቃት ሕግ እንዲጥስ፣ ሕግ እንዲጣረስና ልጓም የሌለው ነፃነት እንዲናፍቀው ይጎተጉታል። ቅጥ ባጣ ነፃነት ውስጥ ሕግ አልባነት አፍቃሪ ያደርገዋል። አእምሮውን ከመጠቀም ይልቅ ስሜቱ እንዲነዳው ቅድሚያ ይሰጣል። ሰው ሰራሽ ሕጎች ለስሜት እንጂ ለነፍስ ቅድሚያ አይሰጡም። አድገናል በሚሉት ሀገሮች እይታ ኋላ ቀር የሚባሉት ከነፃነት በፊት ሕግን ያስቀደሙት ናቸው። እምነታቸውን በወጉ የሚተገብሩ፣ በእሴቶቻቸው የጠነከሩ፣ በግርግር ደዌ ያልተጠቁት ሁሌም በሕግ አልባ ነፃነት ነዋሪዎች አመለካከት ኋላ ቀር ተብለው ይታሰባሉ። ያላደጉ ሀገሮች ካደጉት ተርታ ለመሰለፍ ሕጎቻቸውን እየሻሩ ሕግ የሌለው ነፃነት ለማርቀቅ ደፋ ቀና ይላሉ። እድገታችን ባለን ልክ ነፃነት እየተመዘነ ነው። ሰው ሰራሽ ሕጎች ቅጥ ያጡ ናቸው። ሰው ሰራሽ ሕጎች ከአምላካዊ ሕጎች እኩል አልተስተካከሉ። ቅጥ ባጣ ነፃነት ውስጥ ከሞራል ሕግ የበለጠ የስሜት ሕጎች ገዢ ናቸው። በብጣሽ ወረቀት የሚጽፈውን ላፍታ ገታ አድርጎ ቀና ብሎ ዙሪያውን ቃኘ። በአርምሞ በአይኑ ሁሉንም ከገረፈ በኋላ ወደ ተጣደበት ብጣሽ ወረቀት ተመለሰ። ሰውን የሚያህል ፍጥረት እንደምን በአምሳኛው እየተሸጠ በባርነት ይኖራል? እውነት ሕግ ነው የህይወት ትልቁ መስመር። ሕግን ጠንቅቀው የሚያውቁ ነፃነታቸውን በተገቢ መልኩ ይጠቀማሉ። ያለ ሕግ ነፃነትን የሚጠቀም ትውልድ መረጣ ያጣል። የነፃነት ትርጉም ያልገባቸው ነፃነት ማለት ከእስር ቤት ነፃ መሆን ብቻ ይመስላቸዋል። ትልቁ ነፃነት ከአእምሮ ባርነት መላቀቅ ነው። አእምሮ የታሰረ ሰው አካሉ እንዳሻው ቢፈነጭ ነፃ አይደለም። መቼ ይሆን ሁሉም ነፃ የሚሆነው? እየጻፈበት የነበረበትን ወረቀት በጥያቄ ምልክት ቋጨው። ጽፎ እንደጨረሰ የጻፈበትን ወረቀት ጨምድዶ በእጁ ይዞ የተጠቀመበት ደረጃ ላይ ከጎኑ አስቀምጦ እጆቹን ጫነበት። ቀና ብሎ እስረኞችን መመልከት ጀመረ። ሳሌም ከእስር ቤት ወዳጆቹ ገንጠል ብሎ ለእስረኞች ማረፊያ በተዘጋጀው ደረጃ ላይ ተቀምጦ ንጹህ አየር ለመውሰድ ይሞክራል። አየሩ እንደወትሮ አልሆነለትም። ባሉባልታ የተካኑ ሰዎችን ትንፋሽ እያመጣለት ጠረኑን መቋቋም ተስኖታል። የጎዳናው ሙት ትንፋሽ ከአየሩ ጋር ተዳቅሎ ንጹህ አየሩ ተበክሎበታል። በዚህ የጠነባ አየር ውስጥ ሽታው ሳይታወቃቸው በየቦታው ጥግ ላይ የተቀመጡ እስረኞች ሳግ ያዳምጣል። አብዛኞቹ እስረኞች ወንጀለኛ ተብለው ሳይበየንባቸው ለብዙ ጊዜያት በፍርድ መጓተት በእስር ቤቱ ሰንብተዋል። ከፊሎቹ ተስፋ ከማድረግ ተቆጥበው ቀሪውን እድሜያቸው ይጠባበቃሉ። ከእስረኞቹ ለየት የሚያደርገው የሳሌም ጉዳይ ትኩስ ነው። ከሕግ የበለጠ ወጪ ወራጁ በአደባባይ ይፈርድበታል።
ሕግ በእስር ቤት ቢከልለውም በህዝቡ ልብ ውስጥ ሞቷል። ዝነኛ መሆኑ የተለየ የሕግ ጥበቃ አላስገኘለትም። በዝነኝነቱ ምክንያት ከሕግ በፊት በህዝብ ተፈርዶበታል። ከባለቤቱ በቀር ማንም ለሱ ደፍሮ ጥብቅና አልቆመለትም። ሳሊም በሁሉም ህዝብ ውስጥ ልቡ ሞቶ እስትንፋሱ በባለቤቱ ልብ ውስጥ ብቻ ነው። ክብሩ፣ ስሙ፣ ሰውነቱ፣ ሁሉም መኖሪያቸው በባለቤቱ ልብ ውስጥ ብቻ ናቸው። እሷን እያሰበ መራሩን የእስር ቤት ህይወቱን ያጣፍጣል። ሳሊም አደም ጠያቂ አለ። ከሰጠመበት ሐሳብ ከሚቀፋው ጠረን አስወጥቶ መዓዛ ወደ ተሞላው ዓለም ተበሰረለት። ከባለቤቱ በቀር ማንም ሊጠይቀው አይመጣም። አይኗን ሊመለከተው መሆኑ ብቻ ደስታውን እጥፍ ድርብ ሆኗል። አካሉ በእስር ቤቶች ግንቦች ቢታሰርም በሐሳቡ በምዕናቡ ባለቤቱ ጋር ነው። እንደ አይኑ የሚሳሳላትን ሴት ለማየት ከጥሪው በኋላ በፈገግታ የመጀመሪያ እርምጃውን መራመድ ጀመረ። አንዲት የህግ ተማሪ የሳሊምን ጉዳይ በራሷ መንገድ ትከታተላለች። በወንጀል ከመከሰሱ በፊት የሳሊም ቀንደኛ አድናቂ ነበረች። ሳሊም የጻፋቸውን እያንዳንዱን ጽሑፎች አንብባለች። ልብ ወለዶችን መርምራ ራሷን ፈትሻለች። የሚነድፋቸውን ፕሮግራሞች፣ የሚያዘጋጃቸውን መድረኮች ታድማለች። በስብዕና ያጌጠ የነበረው ሰው እንዴት በቅሌት እስር ቤት እንደተወረወረ ግራ ገብቷታል። የህግ ተማሪ ነች። በህግ ለመመረቅ ጥቂት ዓመታቶች ብቻ ቀርቷታል። ከተማረችው ትምህርት ጋር እያንዳንዱ ድርጊትን እያዛመደች ትፈትሻለች። ምንም ፍንጭ የለም። ሳሊም የተከሰሰበት ወንጀል ከዚህ ቀደም ሳሊም ከነበረው ስብዕና ጋር ፈጽሞ አይገናኝም። ወንጀሉና ስብዕናው አለመመሳሰላቸው ጥያቄ ጭሮባታል። ግራ ተጋብታለች። እውነቱን ማወቅ ፈልጋለች። ግን እንዴት ለሚለው ጥያቄ መልስ የላትም። ያለመታከት በድጋሚ ከሳሊም ጋር የሚገናኙ እያንዳንዱ ነገሮችን ትመረምራለች። በተለያዩ ሚዲያዎች የተሰጣቸውን ቃለ መጠይቆች በወንጀል ከመከሰሱ በፊት ተከታትላ በስልኳ አስቀርታለች። አንዳች የምታገኘው ነገር ካለ በሚል ኢንተርኔት ላይ ብትፈልግም ሳሊምን የሚቃወሙ ምስሎችና ተንቀሳቃሽ ምስሎች በቀር ከዚህ በፊት የተሰጣቸው ቃለ መጠይቆችና በተለያዩ መድረኮች ላይ የተናገራቸው ንግግሮች በሙሉ ከኢንተርኔት ላይ ጠፍተዋል። ጥቂት በስልኳና በኮምፒውተሯ ያሉትን የሳሊምን ንግግሮችና ቃለመጠይቆች ከፈተች። ከአንድ የቴሌቪዥን ጣቢያ ጋር ያደረገውን ረዘም ያለ ቃለመጠይቅ እየቀነጫጨበች ማየት ጀመረች። አቶ ሳሊም አደም ብዙዎች በስነ ጽሁፍ ስራዎች ያውቁታል። ትልቅ ተቀባይነትና ከበሬታ አለው። ሀገራችን ላይ ተጽዕኖ መፍጠር የቻለው ሰው ነው። በተለይ በወጣቱ ስነ ምግባር ዙሪያ ሰፊ ዳሰሳና አነቃቂ እንዲሁም መራር እውነቶችን እጅግ ባማረ መልኩ ያቀርባሉ። ይህን ሁሉ በማድረግ ላይ ጊዜውን የሚያዘወትሩት ምክንያቱ ምንድን ነው? ቀላል ነው። መልሱ ይህን ያህል እንደ ትልቅ ነገር ሊታይ የሚገባ አይደለም። ምክንያቱም ሁላችንም ልናደርገው በሚገባ ነገር ስለሆነ። እንዳለመታደል ሆኖ አድናቂ እንጂ ተግባሪ ያለመሆናችን ነው እንደ ትልቅ ነገር እንድናየው ያደረገን። ይህን ሁሉ ለምን ታደርጋለህ ለሚለው ጥያቄ እውነት ሲገፋ ማየት ስለሚያሳምመኝ ነው። የምንኖርበት ዓለም እውነት እንዲገፉ አድርገን ቀርጸነዋል። ወጣቱ ስነ ልቦናውን አሽቋል። ባጉል ስልጣኔና በዘመናዊነት አእምሮ በባርነት ቀንበር ውስጥ ወድቋል። ሰልጥነናል ብለን ከማለታችን በፊት ያወገዝናቸው፣ ኋላ ቀር ብለን አሽቀንጥረን ጥለን የኮነናቸው ነገሮች ቅርጽና ቀለማቸውን ብቻ ቀይረን በረቀቀ መንገድ እየተገበርናቸው ነው። የሰው ልጅ አእምሮ በሀሳብ ባርነት መግዛት ከቻልክ አንተ ብቻ የምትለው እንጂ እውነትን ለመመልከት አቅምና ሞራል ያጣል። በዘመናችን እጅግ አስከፊ ባርነት ውስጥ ገብተናል። የአእምሮ ባርነት፣ የሀሳብ ባርነት ውስጥ ተዘፍቀናል። ወጣቱን ከዚህ ባርነት ማውጣት አለብን እያልኩ ነው ለማንቃት የምሞክረው። እንደ ነባራዊ ሁኔታ ከሆነ ነገሮች አልጋ በአልጋ አይሆኑም፣ መሆኑም አይጠበቅባቸው። ግን ጊዜ ይፈጅ ይሆናል እንጂ ወጣቱ እውነት ማየት የሚችልበት አቅም ዳግም ይንሰራራል። ቅድሚያ ከድህነት በፊት አእምሮ ባርነት መላቀቅ አለብን። ምክንያቱም ድህነት በራሱ የአእምሮ ባርነት ውጤት ስለሆነ። የአእምሮ ባርነት ሲሉ ምን ለማለት ነው? በየትኛው መንገድ ነው በአእምሮ ባርነት ውስጥ የተዘፈቅነው?
ጠቢብ ባለማወቅ ውስጥ ያለውን ጨለማ አይሻም፣ በማወቅ ውስጥ ያለውንም ህመም አይፈልግም። ሚዛናዊ የሆነውን እየፈለገ ጉዞውን ቀጥሏል። ይህም በቀላሉ ለመረዳት ሴትን መመልከት ትችላለህ። ሴት በአእምሮ ባርነት ከሚሰቃዩት መሃል ግንባር ቀደሟ ናት። ቅጥ ያጣው የዘመናዊ አስተሳሰብ ነጻነት ከየትኛውም ህብረተሰብ በላይ የጎዳው ሴትን ነው። በየትኛውም ዘመን ሴት ተከፍና ተከብራ የምትኖረው በእምነት መጽሐፎች ላይና እምነታቸውን በትክክል በሚተገብሩ አማኞች ህሊና ውስጥ ብቻ ነው። በዘመናችን ሴቶች መኖር የሚፈልጉት በሰዎች አስተሳሰብና በየዘመኑ በሚሰጣቸው ፍቺ እንጂ በእምነታቸው መመርመሪያ ፍቺ አይደለም። ይህን ቅድሚያ እንዲያስተውሉ አእምራቸውን በቁስ ጥገኛ እንዲሆን ተደርጓል። እምነት የሌላቸው ሰዎች በግልጽ እምነት የለንም ሲሉ ይኮነናሉ። ነገር ግን አማኝ ነን የሚሉ ሰዎች ከእምነት መመርመሪያቸው ውጪ ሲሆኑ እምነታቸውን እየተቃወሙና መመርመሪያው ትክክል አይደለም እያሉ እንደሆነ አያስተውሉም። የአእምሮ ባርነት ውስጥ እንዳለን ለመገንዘብ ሴትን የወሲብ ምልክት ማድረጋችን መመልከት እንችላለን። አንድ ወንድ አንዲትን ሴት ሲመለከት ከሰውነት አካላቶቹ ሙሉ ቀድሞ ፈጣን ምላሽ ወይም active response የሚሰጠው ብልቱ ነው። ስልኳን ለመቀበል፣ ለመግባባትና ሌሎች ብዙ ጥሩ የሚሆን መጥፎ ነገሮችን ለማድረግ የሚያስበው ብልቱ ምላሽ ከሰጠ በኋላ ነው። ለምን ብለን ብንል የአእምሯችን ቅኝ ገዢዎች የጫኑብን አስተሳሰብ ነው። ሴት አእምሯ በባርነት እንደሚማቅቅ የምታውቀው ስትደፈር ምንም ባለማለቷ ነው። የሙዚቃው ኢንዱስትሪ ይደፍራታል፣ የፋሽን ኢንዱስትሪ ይደፍራታል፣ የፊልም ኢንዱስትሪ ይደፍራታል። የመዝናኛው ኢንዱስትሪ በዘመናዊ መንገድ በወርቅ አልጋ አስተኝቶ በአደባባይ ይደፍራታል። በዚህ ረቂቅ በሆነ ደፍራ ሴቷም ደስተኛ ነች። ለመደፈር እንደ መስፈርት የሆኑትን ክብደቷን፣ አካላዊ ቁመናዋን፣ መልኳን በማቆንጀት ጊዜዋን ማባከንን፣ አእምሮዋ ሳይዳብር በእንጭጩ መተው ስኬት እንደሆነ አምናበት ቀና ብላ ትሄዳለች። መልኳን እንጂ ማንነቷን ማቆንጀት ተራ እንደሆነ በአእምሮዋ ቅኝ ገዢዎች የተሰገረላትን ብስራት አሜን ብላ ተቀብላለች። ስለ ሴት ጥብቅና እንቆማለን ብለው የሚሉት እንኳን ይህን እውነት መመልከት ተስኗቸዋል። በተሰጣቸው ፍቺ ተስማምተው ሌሎችን ለማሳመን ይጥራሉ። በባርነት ለምትማግዳቸውና በባርነት ለሚደሰቱት የጾታ እኩልነት affirmative action እያልክ የበታችነት የሚሰብክ እድል መፍጠር፣ ተቋም ማቋቋም ስላቅ ነው። በሀሳብ ባርነት የተጠነፈገ አእምሮ ስለ መጽሐፍ ሽፋን እንጂ በመጽሐፍ ውስጥ ላሉት ገጾችና በገጾች ስለሚከበቡት ነገሮች አይጨነቅም። ሁላችንም እንዲህ እየኖርን ነው። ገጽታችን እውነት እየቀባን ውስጣችን ግን ባዶ ውደት። ብክንከይ ብንገዳደል ብንወነጃጀል አይገርምም። ምክንያቱም በባርነት በወደቀ አእምሮ ሚዛናዊነት፣ አዲስ ሀሳብና ፈጠራ እንዴት ብሎ ሊኖር ይችላል? ቃለ መጠይቁን ሰምታ ከራሷ ጋር የገጠመችው ሙግት ተባባሰ። ይህ ሰውዬ ዋሻ ነው ማለት ነው? እንዴት ብሎ ማለት ይቻላል? ራሷን ትጠይቃለች። አንድ ያልደረሰችበት እውነትና የተሸረበ ሴራ እንዳለ ጠረጠረች። ከኢንተርኔት የመረጃ መረቦች በሙሉ ሳሌምን የሚቃወሙ እንጂ አንድም በፊት ሲያደርጋቸው የነበሩ የተሳተፈባቸውና በተለያዩ ፕሮግራሞች ላይ ያደረጋቸውን ነገሮች መሰረዛቸው ጥርጣሬዋን ጡዘት ውስጥ ከተተው። ወጣቶችን በስነ ምግባር በማነጽ ጊዜውን ያሳልፍ የነበረ ሰው እንዴት መቀመቅ ይወርዳል? መልስ ማግኘት የምትፈልገውለት ጥያቄ ነው። የተራባት አይኑ እንደተመለከታት እንባ ቀረረ። ያለማቋረጥ እያነባች እንደነበር ለማወቅ አልቸገረውም። ባለቤቱን ጠንቅቆ ያውቃታል። ቃል ሳታውጣ ማለት የምትፈልገውን ይረዳል። የልቡ ንግስት በለቅሶ ብዛት አይኗ አብጧል። ፈገግታው ከደስታ ወደ ሐዘን እየተቀየረ መጣ። ኢማን ፈገግታው አልጠፋም። ባለቤቷን ስታይ ለማንም የማይከፈቱ ጥርሶቿን በፈገግታ ከፈተቻቸው። ከፊቷ ሐዘን ጋር ለመስጠት የምትሞክረው ፈገግታ አንጀትን ይስባል። አፍቃሪው ባለቤቱን ከእስር ቤቱ ብረቶች ጀርባ በአንድ ቦታ ተከልሎ በእሷ ለመኖር ጎጇቸው ቀዝቅዞ ብርዱን መቋቋም እየከበዳት ስለመሆኑ በፈገግታ ልትከልለው በምትሞክረው ሐዘኗ ውስጥ አይቶታል። አይኖቻቸው ተርበዋል። ቃላት አይለዋውጡም። በልቦቻቸው ይነጋገራሉ። የልብ ምታቸው የሁለቱም በፍጥነት ይመታል።
በመተያየታቸው የደስታ ባህር ውስጥ ከሀዘናቸው ጋር ጠልቀዋል። ያሉበትንና ያለፉበትን ከባድ ወቅት እርግፍ አርግተው ይተዋሉ። በሀዘን ሲያፈሱት የነበረውን እንባ ሲተያዩ በድጋሚ ከዓይኖቻቸው የእንባ ዘለሎች ወረዱ። አፋቸው ተለግሞ እየተያዩ በልቦቻቸው አንደበት ይነጋገራሉ። ለምንድን ነው ያለቀስሽ? አንተስ ለምንድን ነው ያለቀስከው? ስላየሁሽ ደስ ብሎኝ። የኔን አይን አይቶ እንባ ቢወርድ ምን አጠፋ? ከሁለቱም አይኖች የእንባ ዘለሎች ወረዱ። ልቦቻቸው ያወጋሉ። አይኖቻቸው ረሃባቸውን እያስታገሱ ነው። ዛሬ ምን ብለሽ ዱዓ አረግሽልኝ? ሚስጥሩ አይነገርህም። ከባል የሚደበቅ ሚስጥር አለ እንዴ? ለማንም የማትናገር ከሆነ እነግርሃለሁ። እሺ ንገሪኝ። ለእኔ ያደረግከውን ዱዓ ላንተ ነው ያደረግኩት። ደግሞ እኔ ምን ብዬ እንዳደረግኩን በምን ታውቂያለሽ? ልብህ ከኔ ጋር አይደል? ልብሽ ሹክ አለኝ። ሁለቱም ፈገጉ። በስስት አይኖቻቸው ይተያያሉ። ቃላት ግን አቅም አንሷቸው ካፋቸው አፈትልከው እስካሁን አልወጡም። በልባቸው ብቻ እያወጉ ነበር። ኢማን ስለ ናፍቆቷ አላወጋቸውም። ስለ ሐዘኗ፣ ስለ ፍቅሯ አልነገረችውም። ካፏ ቀድሞ የወጡት ቃላት የሳሊምን ደህንነት የሚጠይቁ ቃላቶች ናቸው። ለምንድን ነው ራስህን የጣልከው? ተመልክተሃል ምን እንደመስል? ውይ እኔ እኮ ያማረብኝ መስሎኝ ነበር፣ ደግሞ መስታወት ስለሌለ ነው። አትቀልድ፣ ራስህን እየጣልክ ለምንድን ነው የምታሳምመው? በቃ እሺ አነሳዋለሁ፣ ግን አሁን አትኮሳተርብኝ፣ ስመለስ በደንብ የሚኮሳተርብኝ አለ። በከባድ ሐዘን ውስጥ ሆነው ሳቅ እየቀጠሉ ደስተኛ ለመሆን ይሞክራሉ። ኢማን አንድ ልትነግር የፈለገችው ነገር እንዳለ ፊቷን ተመልክቶ ገብቷታል። ኢማን እጆቿን እየፈተገች ከራሷ ጋር ትሟገታለች። ምንድን ነው ኢሞ፣ የሆነ የደበቅሽ ነገር አለ? አይ ተንተባተበች። ምንድን ነው ንገረኝ፣ ያስጨነቀሽ ነገር አለ? ላንተ ደፍሮ የሚቆም ጠበቃ አጣው። እየተናገረች ንግግሯን እንባ ያጀበዋል። ማናቸውም ያንተን ጉዳይ ይዘው ፍርድ ቤት መቅረብ አይፈልጉም። ታዲያ ይህን ነው ልትነግሪኝ ፈርተሽ ያስጨነቅሽ? ምን ማለት ነው? ካንተ በላይ ሌላ ጉዳይ አለ? ከዚህ በላይም በምን ላልቅስ? አይኗ አጋዥ አስፈለገው። አንደበቷ እንባዋን በሳቅ አጀበው። ሳሌም ስሟን እየጠራ ሊያጽናናት ሞከረ። ኢሞ ኢሞ አልሰማችውም። እንባዋ ገታ። ኢማን ድምፁ ከልምምጥ ወደ ቁጣ ከፍ አለ። እንባዋ ደነገጠ። ጆሮቿ ሰሉ። ሳሊም በተኮሳተረ ድምፅ እንባዋን የሚያባረር ቃላት ያወጣል። ለምን እስካሁን እዚህ እንደተገኘው ታውቂያለሽ? የአእምሮ ባልተቤቶች ከማስተዋል ካልተኳረፉ ይነቃሉ፣ ይታዘባሉ፣ ሚዛናዊ ጥያቄዎችን መጠየቃቸውን ይቀጥላሉ። ከምታውቀው ሌላ አንዳች ነገር የሚነግራት መሰላት። በድንጋጤ ውስጥ በእንባ የተጨቆኑ አይኖችን እያባበለች ታደምጠዋለች። እስካሁን እዚህ የቆየሁበት ከብዙ ሐሰተኞች ጋር ብቻዬን እየተፋለምኩ ስለሆነ ነው። ክብሬን ዋሽቼ ከማገኝ ከእውነቴ ጋር መሞት ለእኔ ከክብርም በላይ ክብር ነው። ማንም ደፍሮ ለእኔ ጥብቅና አይቆምም። ራስሽን በፍለጋ አታዝዩ። እስከ የአሁኗ ቅጽበት ድረስ ልብሽ በእኔ ላይ እምነቱን አላጣም። እመኚ፣ እምነትሽ የኔን እውነት የሚጠራጠርበት ጊዜ ይመጣል። ምን እያልከኝ ነው? የማይዋሸውን ባሌን እንዴት ብዬ ነው ለመጠርጠር አቅም አገኛለሁ? አቅሙን ሌሎች ይሰጡሻል። በእኔ ላይ ያለሽ እምነት ይረዳል። እስካሁን ያለፈው ቀላል ነው፣ ወጪው ግን ይከብዳል። ሳሊህ አላህን ፍራ። ንግግሩ አስፈራት። በእሱ ላይ ያላት እምነት እንደሚሸረሸር በእርግጠኝነት ሲነግራት ተቆጣች። አንተ ላይ ያለኝ እምነት እንዳትጠራጠር። ትኩር ብሎ ተመለከታት። ታሳዝነዋለች። የልቡን ንግስት ከሁሉም አብልጦ ያፈቅራታል። ምን ያህል እንደምታፈቅረው ኑሯ ታሳየዋለች። አእምሮዋ እሱን ከውስብስብና ውጥንቅጡ ካወጣ ክስ ነፃ የማውጫ መንገድ ላይ ብቻ መጠመዱን ተረድቷል። ከቁጣዋ ሲመልሳት ፈገግ አለ። ስለነገራት ዱብዳ ትኩረት ሰጥታ እንድታስብ ፈለገ። ኢሞ በቁልምጫ ቃላቶቹ የቁጣዋን ቆሌ ገፈፈው። አታናግረኝ፣ አልፈልግም። ማኩረፍ ፈለገች። እኔ ግን አዋራሻለሁ። ትዝ ይልሻል ደረቴ ላይ ተንተርሰሽ የነገርኩሽ። ልቧ የደስታ ድግስ ለመደገስ ጉድ ጉድ ሲል ታወቃል።
ምናቧ አልጋቸው ላይ በደረቱ እቅፍ ውስጥ ሆና ያወጉትን በትዝታ አስቃኛት። በአልጋው ቀኝ ራስጌ በኩል ግራ እጁን ተንተርሳ ደረቱ ላይ ተኝታለች። ደረቱ ላይ እንዳለች ከጸጉሯ ጋር እጆቹ ያወጋል። ሳሊ ወይ ለምንድን ነው ግን እኔን መርጠህ ያገባኸኝ? ጌቴ ለእኔ ስለመረጠሽ ነው። እሺ ከኔ የተሻሉ ቆንጆች እያሉ የጌታህን ምርጫ እንዴት አስቀደምክ? ቆንጆ ሚስት አትፈልግም ነበር? እውነቱን ልንገርሽ ሳሊም ይዋሻል እንዴ? ከደረቱ ቀና ብላ ሽቅብ ተመለከተችው። ስትመለከተው ወደ ታች ፈገግታ ሰደደላት። አንቺ እኮ ውብ ነሽ፣ ሌሎች ያልታደሉትን ውበት የታደልሽ ነሽ። ከሌሎች ውቦች የሚለይሽ የአንቺ ውበት አይታይም፣ በማጌጫ አይደምቅም፣ በአይን የተመለከተሽ አይደነግጥልሽም። ውበትሽ ጥልቅ ነው። ውበትሽ ለሚገባው ብቻ የሚገለጽ፣ ውበትሽ ሲገለጥ ትውልድ የሚያንጽ ደርባባ ድንቡሽቡሽ፣ በስክነት ተከለለሽ የምትኖር፣ በውበትሽ ደምቀሽ የምትቆሚ፣ በግንባርሽ የማትኮነኝ፣ በአይኔ ሳይሆን በልቤ ተመልክቼ ያከበርኩሽ፣ የወደድኩሽ፣ ያፈቀርኩሽ፣ ዘመንሽን ጥለሽ የሄድሽ የሴት ቅኔ ስለሆንሽ የግል ያደረግኩሽ። ፊቷ በደስታ ፈካ። ባለቤቷ እንደማይዋሽ ታውቃለች። ሌሎች ያላዩትን ከመልካ በላይ ማንነቷን ተመልክቶ የራሱ እንዳረጋት ገባል። ቆይ ግን ትከታተለኝ ነበር? አይ በፍጹም። እና እንዴት አወቀኝ? ሳታንገራግር ሽማግሌ ልከህ የግልህ አደረገኝ። መልካም ሰዎች አይደበቁም። እነሱ ስለ ስራቸው አያወሩም፣ ሰዎች ግን ስለ ስነ ምግባራቸው ይመሰክራሉ። አንቺን ለማግባት የወሰንኩት የሴትነት ፍችሽ በጌታሽ ትዕዛዝና ፍላጎት ውስጥ ስለሆነ ነው። እንደዛ ባይሆንማ ይህን ላጤ አድርገሽኝ ነበር። በስስት አቀፈችው። አንገቱ ስር ተዋሸቀች። ከምዕናቧ በትዝታ ስትቃኘው ከነበረበት ትውስታ ተመለሰች። ፊቷ ላይ የሀፍረት ፈገግታ አለ። ሳሊም ኢማን ማክረፍ እንደማትችል ያውቃል። ቀና ብላ ተመለከተችው። እወድሃለሁ፣ አታናግሪኝ፣ አልፈልግም። ደማቅ ፈገግታ ለገሰ። እኔ ግን አዋራሃለሁ። የፈገግታውን አጸፋ መለሰች። የቱንም ያህል ቢጨንቃት ስታወራው ትረጋጋለች። ካወራችው በኋላ ነፃነትና ደስታ ይወራታል። አፍቃሪው ባላደራውን አይበድልም። ሁለቱ ልቦች እርስ በእርስ ተገናኝተዋል። እርስ በእርስ ይከባበራሉ። አንዱ ልብ የአንዱን ልብ ትዕግስት አይፈትንም። ፍቅር እንደ ቫይረስ ነው። ሕይወት ባለውና ሕይወት በሌለው ነገር ላይ ይኖራል። የፍቅር መኖሪያ ልብ ውስጥ ነው። ፍቅር በሞተ ልብ ውስጥ ሲገኝ ራሱን ሳያጋልጥ ተገልሎ በጥላቻ እየተጨቆነ ይኖራል። ፍቅር ፍቅርን መቀበልና መስጠት በሚችልበት ልብ ውስጥ ሲገኝ ራሱን ያጋልጣል። ከመላ ሰውነት ጋር ይዋሃዳል። ፍቅርን በሌላ ፍቅር ይታገሱታል እንጂ አይሸሩትም። ከብዙ ልቦች መሃል የሳሊምና የኢማን አይነት ልብ ሲያገኝ ፍቅር በጽኑ መሰረት ላይ ይቀመጣል። ሳሊ እየፈራው ነው። ምን አስፈራሽ? አንተ እንዳላጣ ፈራው። ምነው ሌላ ሰው እንዳይጠልፈኝ ነው? በነገር ሸነቆጣት። አትቀልድ ሳሊ፣ እኔን መቼም የማታጭኝ መንገድ ልንገርሽ። አዋ ወይ ሰዓት ደረሰ፣ በቃ ሌላ ጊዜ እነግርሻለሁ። ሳሊ ነው ትንሽ ላስብበት፣ ፍቅረኛ አለኝ። የወንግ ሞዛዛ እየተማዘዘ ሳቋን አመጣው። ይህ ሳቅሽ ነበር የናፈቀኝ። እሺ አሁን ቶሎ በል ንገረኝ፣ ግቡ እየተባለ ነው ስወድ። እኔ እንዳታጭኝ ከፈለግሽ ህሊናሽ እንዳይታወር ተጠንቀቂ። በይ እወድሻለሁ። የሚኮሳተርብኝ አለኝ ብዬሽ የለ እስቲ በሳቅሽኝ። ፈገግታዋን ቸረችው። ተከፍታበት አታውቅም። ከተገናኙበት ቅጽበት ጀምሮ አስከፍቷት አያውቅም። በፈገግታዋ አጅባ ስትሸኘው የደስታ የሐዘን ትርጉሙ በቅጡ የማይታወቅ እንባ በአይኖቿ መንታ ሆነው ወረዱ። ብልህ ራሱን ይጠይቃል። ከራሱ መልስ ካጣ አዋቂዎችን ጠይቆ እየተረዳ ዳግም ሌላ ጥያቄ ራሱን መጠየቁን ይቀጥላል። ሳሊም አደም ጥያቄ አለ። በቀን ሁለቴ ያልተለመደ ሆነበት። በጥሪው ለመደሰትም ለማሰብም ፈራ። ኢማን ምን ሆና ነው? ከሷ በቀር ማንም ሊጠይቀው እንደማይመጣ ያውቃል። ሳሊም የስጋት ጥርጣሬ ውስጥ ገባ። እንደ ሌላ ጊዜ በፈገግታ እርምጃውን መጀመር ከበደው። አእምሮ የልብህ ንግስት ምን ሆና ይሆን በሚል ጥያቄ ተወጥሯል። ሀሳቡን ተሸክሞ እግሮቹን እየጎተተ ከማረፊያ ቦታ ወደ ጠያቂ ወደሚገኝበት ቦታ ቀና። ጠይም መካከለኛ ቁመት ያላት ብዙ ጥያቄዎችን የያዘች እንስት ትጠብቀዋለች። ልቡ ጌታውን አመሰገነ። መልሶ በሀሳብ ተዘፈቀ። ኢማን ምን ሆና ይሆን? የማላውቃት ልጅ የመጣችው ኢማን ልካት ካልሆነ ልትመጣ አትችልም እያለ በድጋሚ በጥያቄና በጭንቀት ተወጠረ። የተከበረና ወንጀለኛን ሰው በማግኘት ውስጥ በስሜት እየተናጠች ወደ እሷ እየቀረበ ያለውን ሳሊም ትመለከተዋለች። በአካል ስታገኘው ለመጀመሪያ ጊዜ ነው። ሳሊም የክብር ተምሳሌት፣ የራስ ዓለም ነዋሪ፣ ረዘም ያለ ቁመቱ በቀይ ዳማ በተመሰለው የቆዳው ቀለም ያሸበረቀ፣ ትኩስ ወጣትነቱ በአእምሮ ብስለት የሰጠነ፣ ቀጭን ሰውነቱ በንባብ የጠነከረ፣ እንደ ስሙ የራሱን ዓለም በእርምጃዎቹ ደህንነቱን ያስጠበቀ፣ ለንቶ ፈንቶ ለዝባዝንኬ ጊዜ የሌለው፣ በክብሩ የማይደራደር፣ ለሀሳብ የሚያሸረጉድ፣ እውነተኛ እንደነበር የሚመሰከርለት የነበረ ሰው እንዴት እስር ቤት ውስጥ ይገኛል? ሳሊም በአይኗ እይታ ከገባበት ቅጽበት ጀምሮ አእምሯ ሳሊምን የገለጸበትና ስለ ሳሊም የጠየቀበት መንገድ ነው። ሳሊም ፊት ላይ ግራ መጋባት፣ ጭንቀት የተደበላለቀ ስሜት ይታይበታል። ጤና ይስጥልኝ፣ ሀና እባላለሁ፣ የህግ ተማሪ ነኝ። ራሷን አስተዋውቃ እስከምትጨርስ የተደበላለቀ ስሜቱ አልለቀቀውም። አንተ የተጠረጠርክበት ወንጀል ላይ አንዳንድ ግር ያሉ ነገሮች ስላሉ እውነቱን ለማወቅ ነው በድፍረት ልጠይቅህ የመጣሁት። ከኢማን ጋር እንደማይተዋወቁና ኢማን እንዳላከቻት ተረዳ። የእፎይታ ስሜት ተሰማ። ቀድማ ስለምታውቀው ራሱን ለማስተዋወቅ አልሞከረም። ወደ ጥያቄ ገባ። ምን ማወቅ ትፈልጊያለሽ? ሁሉንም አላውቅም። የሆነ የተሸረበ ሴራ እንዳለ እጠራጠራለሁ። ለምን የተለየና የተሸበረ ነገር እንዳለ እንደምን ጠረጠርሽ? በወንጀሉ ከመከሰስህ በፊት የነበረህን ስብዕና ወንጀሉን አለመፈጸምህን እንጂ መፈጸምህን አያመላክትም። በእኔ ስብዕና እንደምን እርግጠኛ ሆንሽ? እውነተኛ ሰው እንደነበርክ ከዚህ ቀደም ሁሉም ሰው ሲመሰክር የነበረው እውነትን ስትኖራት ነበር። በወንጀል ተጠርጥረህ ስለተያዝክ በአንዴ ስብዕናህን መናድ ይከብደኛል፣ ወንጀልህ እስኪረጋገጥ ድረስ። ከመልሶቿ በኋላ ተመለከተ። እውነታውን ለማወቅ እንደጓጓች ያስታውቅባታል። ሳሊም የሚናገረውን ለማድመጥ በድሞና በትኩረት ትጠባበቃለች። ድንገት ያላሰበችውን ጥያቄ ጠየቃት። ህግ ምንድን ነው ማለት? ያልጠበቀችውን ጥያቄ ነበር። እያንተባተባል። ቀለል ላድርግልሽ። ጥያቄውን ለምን የህግ ተማሪ መሆንን ፈለግሽ? ህግን በአግባቡና በፍትህ ለዜጎች ተደራሽ ለማድረግ፣ ሰላምና የተረጋጋች ሀገር ለመፍጠር፣ ከባለ ድርሻ አካላቶች ጋር የበኩሌን ተወጥቼ ህግን ለማስከበር፣ ህግን በተገቢው መንገድ ማወቅ ስላለብኝ ህግን መማር ምርጫዬ ሆነ። በጣም ጥሩ። ቢያንስ ለምን እንደምትማሪ ገብቶሻል። ከህግ አንጻር ወንጀለኛ ሆኜ የሚፈረድብኝ ይመስልሻል? እስካሁን ባለው ሁኔታ በአስገድዶ መድፈር ተጠርጣሪ እንጂ ወንጀለኛ ተብሎ አልተፈረደብህም። አስገድዶ መድፈርህ ከተረጋገጠ አርግዣለሁ የምትለዋ ተጠቂ ጽንስ የዲኤንኤ ምርመራ ውጤቱ ካንተ ጋር ከተመሳሰለ በመረጃው መሰረት ወንጀለኛ ሆነህ የህግ እርምጃ ይወሰድብሃል። እንዴት ነው ወንጀሉን የፈጸምክ ይመስልሻል? አላውቅም። አንቺ ገና የህግ ተማሪ ነሽ። በምን መልኩ ነው ልትረጅኝ የምትችይው? እውነቱን ማወቅ እፈልጋለሁ። አሁን ተማሪ ነኝ። ነገር ግን ትምህርቴን እስከማጠናቀቅ ድረስ መረጃዎችን አሰባስቤ ልረዳህ እችላለሁ። አንቺ እኔን መርዳት የምትችይበት አቅም እስኪኖርሽ ድረስ እኔ አልኖርም። እኔን የምትረጅበት አንድም መንገድ የለም። እንዴት ወንጀሉን ፈጽመሃል? ለሌላ ጊዜሽ እንደዚህ አይጠየቅም። እኔ ወንጀሉን አልፈጸምኩም። ወንጀሉን ካልፈጸምክ ታዲያ እንዴት ወንጀሉን አለመፈጸምህን ማረጋገጫ መንገድ ይጠፋል? አንቺ እኔን መርዳት የምትችይው ማስረጃ ካገኘሽ ብቻ ነው። እኔ እውነት እንጂ ማስረጃ የለኝም። እንዲደነኝ የዘረጋ ነው ህግ ደግሞ ማስረጃ እንጂ እውነት አይፈልግም። የኔን እውነት ማንም ለመስማት ፈቃደኛ አይደለም። እውነትን የሚቀበሉ ትከሻዎች ተሰብረዋል። የምትማሪው ህግ መረጃ አስደግፈች እንድታረጋግጭ እንጂ እውነት እንድትፈልጊ አያስተምርሽም። ያለ ማስረጃ እውነት ብትይዥም ስራ ፈትነሽ።
ማስረጃ እኮ እውነት ነው። መረጃዎች ተፈትሸው ነው የሚረጋገጡት። መረጃ ሁሉ እውነት አይደለም። እውነት ግን ሁሌም መረጃ ነው። መረጃን ለማረጋገጥ መረጃ አታጭም። ካጣሽም መረጃ መፈብረክ ትችያለሽ። እውነትን ለማረጋገጥ ግን እውነትን አትፈበርኪ። እውነት ይዘው በማስረጃ እጦት ፍትህ ያጡ ወገኖች ሕግ አይዳኛቸውም። እኔም ጋር ያለው ይህ ነው። እኔ እውነት አለኝ፣ ሌሎች ደግሞ ማስረጃ አላቸው። ማስረጃ ስለሌለኝ ልትረጅኝ አትችይም። ምላሽ አጣች። እሷም ቢሆን መረጃ ነበር የፈለገችው። ዝምታ ዋጣት። ሳሊም ይመለከታታል። ተጨማሪ ነገር እንደማትጠይቀው ገብቶታል። ልትረጂኝ ላሰብሽ አመሰግናለሁ። ደህና ሁኚ። ሳትሰናበተው የመጠየቂያው ጊዜው ሳያለቅ ተሰናብቷት ገባ። ቃላት ማውጣት ከብዷታል። በአይኖቿ ሸኘችው። ከእስር ቤቱ እየወጣች ሳሊም የተናገራቸውን ንግግሮች በአእምሯ እየተመላለሱ እንደ አዲስ ከራሷ ጋር ትሟገታለች። ማስረጃ ለማሰባሰብ ብቻ ነው የምማረው። ማስረጃ የሌለውን ተበዳይ ሕግ መዳኘት አይችልም? ራሷን ትጠይቃለች። ሕግ ማለት ምን ማለት ነው? ሳሊም ጠይቋት ያልተመለሰላትን ጥያቄ በድጋሚ አእምሯ መልስ ፍለጋ ጠየቃት። ሳሊም ስሙ የጠፋበትን ሐሰተኛ እውነት በአደባባይ ለማጋለጥ ተቀባይነት አጥቷል። በጅምላ ከተፈረጀው እውነት ጋር ሐሰተኛ ማንነቱን ተቀብሎ መኖር ግድ ሆኖበታል። የፍርድ ቤቱን የመጨረሻ ቀነ ቀጠሮ በማስመልከት ውጥረቱ ተባብሷል። ሳሊምን ተቃውሞ በርካታ መፈብረክ ያገነቡ ሰልፈኞች በአደባባይ መታየት ከጀመሩ ሰንብተዋል። እኛ ሴቶች ስማቸውን ተገን አድርገው ክብራችንን የሚገፉትን እንቃወማለን። ፍትህ ለሴቶች! አረመኔያዊ ጥቃት የሚፈጽሙትን በሞት ፍርድ ይቀጡ። ፍትህ ካላገኘች ሴት ልጆቻችን በሞት እንቀጣለን። መንግስት ምን እየሰራ ነው? የእናት ሉዓላዊነት ሲደፈር ለምን ዝም ይላል? እናት ሀገር ነች። ይህ አረመኔ እንዴት ልጁን ይከዳል? እንደፈለገ ፈንጭቶባት ስሜቱን ተወጥቶባት እንደ ቀይትም እንዴት ይጥላታል? ውሸታሙ ሳሊም በሞት ይቀጣ። ሀገርና ሕዝብን አጭበርባሪ በሞት ይቀጣ። በጋዜጣ፣ በመጽሔት፣ በማህበራዊ ድህረ ገጾች፣ በሬዲዮና በሚዲያዎች ዋና አጀንዳ ሆኖ ሰው በሳሊም ጉዳይ ይፋጫል። ስለ ሴት ልጅ ጠበቃ ቆመናል የሚሉ ድምጻቸውን እያሰሙ ከያሉበት ከተሸሸጉበት ብቅ ብቅ ማለት ጀምረዋል። የሴት ልጅ ጥቃት ይቁም፣ በዝነኞች ሰበብ በሴቶች ላይ የሚደርሰው ጥቃት ይብቃ። መፈክሮቻቸው በተገኘው አጋጣሚ ሁሉ ይሰማሉ። ሀገሪቷ በሳሊም ጉዳይ ድብልቅልቋ ወጥቷል። እውነት፣ ህግ፣ ህዝብ፣ ፍትህ፣ ሳሊም፣ መንግስት፣ ሁሉም አንድ ላይ ፍልሚያ ገጥመዋል። ፍርድ ቤት አሸናፊው ሊያበስር በሰዓታት ዕድሜ ተገድቧል። አይኑን የገለጠ ሁሉ አያይም፣ ጆሮን የደቀነ ሁሉ አይሰማም። ከሰሚም አድማጭ ከሚያይም በላይ ተመልካች ለመሆን ህሊናችሁን ቀስቅሱ። የማይሆንም መመልከት ጆሮን ማድመጥ እየተለመደ ሁሉም በወጉ ይቀጥላል። ሀገሪቷ ፍርድ ቤቷ ተወሮ መንገዶቿ ተዘጋግተው ህዝቦቿ የፍርድ ቤቱን ውጤት ለመስማት አሰፍስፈው እየተጠባበቁ ነው። የመገናኛ ብዙሃን እያንዳንዱ ትዕይንት የቀጥታ የቴሌቪዥን ሽፋን በመስጠት ያስተላልፋሉ። ከደቂቆች በኋላ የሚጠበቀውን የፍርድ ቤቱን ውሳኔ ሁሉም ይጠባበቃል። ሳሊም በፖሊሶች ታጅቦ እየተወፈረ ፍርድ ቤት ውስጥ ተገኝቷል። ዳኞች ፍርድ ቤት ውስጥ ከተገኙ በኋላ የፍርድ ሂደቱ ተጀመረ። አቃቢ ሕግ የሰው የሰነድ ማስረጃዎችና ቀሪ የምርመራ ውጤቶችን በማቅረብ ለፍርድ ቤቱ ማስረዳት ጀመረ። ክቡር ፍርድ ቤት፣ ተከሳሽ አቶ ሳሊም አደም በሕግ ተበዳይ በወይዘሪት ቤዛዊት ግርማ ላይ ያስገድዶ መድፈር መፈጸሙን የተደረገው የዘረመል ምርመራ ውጤት ያመለክታል። ተከሳሽ ሆን ብሎ የግል ተበዳይ ራሷን መከላከል በማትችልበትና የነበረው መልካም ስም በመጠቀምና በማታለል በሕግ ተበዳይ ላይ ጭካኔ የተሞላበት ድርጊት ፈጽሟል። የሕግ ተበዳይ ወይዘሪት ቤዛዊት ግርማ በተከሳሽ በአቶ ሳሊም አደም የደረሰባትን የአስገድዶ መድፈር ጥቃት እንዳታጋልጥ ለብዙ ጊዜ በተደጋጋሚ ዛቻና ማስፈራራት ሲያደርስባት እንደነበር፣ የደረሰባትን ጥቃት ለማሳወቅ ለብዙ ጊዜ በፍርሃት ዝምታን መርጣ እንደነበር ለፖሊስ በሰጠችው ቃል ገልጻለች።
የግል ተበዳይ ወይዘሪት ቤዛዊት ግርማ የደረሰባትን ጥቃት ለፖሊስ ካመለከተች በኋላ ተከሳሽ ተይዞ በቁጥጥር ስር ውሎ በጊዜያዊ ማረፊያ ቤት ውስጥ በነበረበት ወቅት የጥበቃ አባላትን ቸልተኝነት ተጠቅሞ ከማረፊያ ቤት ውስጥ በማምለጥ ተሰውሮ እንደነበርና ተመልሶ በገዛ ፈቃዱ ወደ ነበረበት ማረፊያ ቤት ውስጥ እንደተመለሰ የመርማሪ ፖሊሶች ሪፖርት ያመለክታል። የግል ተበዳይ ወይዘሪት ቤዛዊት ግርማ የአስገድዶ መድፈሩ ጥቃት ደርሶብኛል ካለችበት ቀን ጀምሮ እንዲሁም ጥቃቱን እስከምታጋለጥበት ዕለት ድረስ ተከሳሽ አቶ ሳሌም አደም እንደሌላው ጊዜ ምንም አይነት መድረክ አልታደሙም። እጅግ ብዙ ታዳሚ ይታይበትም የነበረውንም ዝግጅታቸውንም ምክንያቱ ባላወቁት መልኩ አቋርጠውታል። ተከሳሽ አቶ ሳሌም አደም የፈጸሙት ወንጀል በሕዝብ ፊት ይፋ ያጋልጥብኛል በማለት በሚገኙበት መድረክ ላይ የግል ተበዳይ ወይዘሪት ቤዛዊት ግርማ እንዳታጋልጣቸው በመስጋት መገለልን መርጠዋል። ተከሳሽ አቶ ሳሌም አደም ወደ ማረፊያ ቤት ከተመለሱ ከሰዓታት በኋላ የግል ተበዳይ ወይዘሪት ቤዛዊት ግርማ ተገድለው ተገኝተዋል። ተከሳሽ አቶ ሳሌም አደም የግል ተበዳይ የፈጸሙትን ወንጀል በማጋለጣቸው ጭካኔ በተሞላበት መንገድ ደብድበው ገለዋታል። ይህንንም ድብደባ አስገድደው በደፈሯቸው ጊዜ በተመሳሳይ መልኩ ፈጽመውታል። በሟች ሰውነት ላይ በአንገቷ አካባቢ የተገኙ አሻራዎች ውጤት ከተከሳሽ ጋር ፍጹም አንድ አይነት እንደሆኑ የመርማሪዎች ሪፖርት አረጋግጧል። ከፍርድ ቤት የተሰማውን ዜና የመገናኛ ብዙኃን እየተቀባበሉ አዳርሰውታል። በፍርድ ቤቱም ውሳኔ ህዝቡ ምን እንደተሰማው እየተዟዟሩ በመጠየቅ በምስል ቀርጸው እያስተላለፉ ይገኛሉ። የሀገሪቷ ሁሉም ሚዲያዎች የፍርድ ቤቱን ውሳኔ በትልቁ አርዕስተ ዜና አድርገው የፍርድ ቤቱን ጠቅላላ ውሎ ከጅምር እስከ ፍጻሜ በሪፖርት ሰንደው በመዝገብ ተጠምደዋል። ከተጠናከሩት አብዛኛው ሪፖርቶች መካከል በአንዱ በታወቀ የሀገሪቱ ቴሌቪዥን ጣቢያ የተላለፈው ዜና የፍርድ ቤቱን ውሎ ፍንትው አድርጎ ያመለክታል። በዛሬው ዕለት በዋለው ችሎት አቃቢ ሕግ በተከሳሽ አቶ ሳሌም አደም የተፈጸመውን ወንጀል የሰውና የሰነድ ማስረጃዎችን በማቅረብ ክሱን የበላይነት አጠናክሯል። ተከሳሽ አቶ ሳሌም አደም በ1997 በተደነገገው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የወንጀል ሕግ መሰረት በወሬ ህዝብን ማሸበርና ማወክ በአንቀጽ 485 ንዑስ አንቀጽ 2፣ የሐሰት ወሬዎችን በማውራት ህዝብን ማነሳሳት በአንቀጽ 486 ሀ፣ የማነሳሳት ጠባይ ያላቸው የሐሳብ መግለጫዎች በአንቀጽ 487 ላይ፣ ከእስር ማምለጥ በአንቀጽ 461 ንዑስ አንቀጽ 2፣ በአስገድዶ መድፈር በአንቀጽ 620 ንዑስ አንቀጽ 1፣ በንጽህና በክብር ላይ የሚፈጸም የኃይል ድርጊት በአንቀጽ 622፣ የወንጀሉ ማክበጃ ሌሎች ምክንያቶች በአንቀጽ 625 መሰረት፣ በከባድ የሰው ነፍስ ግድያ በአንቀጽ 539 ንዑስ አንቀጽ 1 ሀ ላይ የተቀመጡትን ደንቦች በመተላለፍ እንዲሁም አቃቤ ሕግ ተከሳሽ አቶ ሳሊም አደም በአንቀጽ 80 ሀ ላይ በተደነገገው መሰረት ተደራራቢ ወንጀሎችን መፈጸሙና በአንቀጽ 84 ንዑስ አንቀጽ 1 ሀ እና ላይ የተቀመጡትን ቅጣትን የሚያከብዱ ጠቅላላ ምክንያቶች በመተላለፉ በ2006 በተሻሻለው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የወንጀል ሕግ ጋር በማመሳከር በቅጣት ማክበጃነት አቅርቦ የማያዳግም እንዲሁም ተገቢውን ቅጣት እንዲያገኝ ፍርድ ቤቱን ጠይቋል። ፍርድ ቤቱ በአቃቤ ሕግ የቀረበውን የሰውና የሰነድ ማስረጃ ተመልክቶ የተከሳሽን የእምነት ክህደት ቃል ተቀብሎ ግራና ቀኙን በመመልከት ውሳኔውን አስተላልፏል። ታነባለች። አይኖቿ እንባ እስኪደርቅባቸው ድረስ አንብተዋል። ስለ ራሷም አታነባም፣ ስለ ክብሯ አታነባም፣ ስለ ሕይወቷ አታነባም። ልቧ ባሏ ጋር ነው። ዓለም ሲያብጠለጥለው ፍቅሯ ግን አሁንም ያከብረዋል። በዓለም ፊት ስሙ ቢጠላሽ በእሷ ልብ ውስጥ ግን አሁንም በክብር እንደተቀመጠ ነው። በልቧ የነገሰው ባሏ በልቧ ውስጥ ተደላድሎ እንደተቀመጠ ነው። አይኗ እንደ ብሌኗ ለምትሳሳለት ባሏ ብቻ ያነባል። ናፍቀዋለች። ብዙ የምታወጋው ሚስጥር አላት፣ ትፈልገዋለች። አፍሪካው ሲያባብላት ማየትን ትሻለች፣ ግን አጠገቧ የለም። የልቧ ንጉሥ ስሙ በአደባባይ ውሏል። የባሏ ስም ጠልሽቶ የእሷም ክብር ተነውሯል። ክብሯ አላስጨነቃትም። ካለ ባለቤቷ ክብር የበለጠ የላትምና የእንባዋ ምንጭ ጋር ደረሰች። ኢማን አይኗ እንባ ጨርሷል። የእንባ ከረጢቶቿ ደርቀዋል። በተደጋጋሚ ያለቀሰችባቸው አይኖቿ እንባዋን ለምትወደው ማንባት ናፍቋል። ማንባት ብትፈልግም አቅቷታል። ጸጥ ረጭ ብላለች። ከውቅያኖስ የሰፋ ዝምታ ውጧታል። የልጇ አባት ወንጀለኛ ሆኖ ልጁን እንኳን ሳይመለከት ልጃቸውን እንዴት ለብቻዋ እንደምታሳድገው አታውቅም። ሐዘኗን በቋንቋ አይገለጽም። በቃላት ተንፍሷ አትገላገለው። ዝምታዋ ብቻ ሐዘኗን ይጋራታል። ኢማን ጽናቷ ተፈተነ፣ እምነቷ ተፈተነ። ልቧ የፈጠረውን ሊያማምር ዳዳው። ሁለመኗ ተሸማቀቀ። የምትሸሸግበት ቁስሏን የምታስታግዝበት እንባዋ ከዳት። ዝምታ ዋጣት። ከድቅድቅ ጨለማ የገዘፈ ዝምታ ወረራት። ሙሽራዋ፣ እርጉዟ፣ ተፈቃሪዋ፣ ግብረ ገቧ ያቺ ስብዕና ያጌጠውን እስጥ ተለጎመች። ዝም ጭጭ። ያዩትን ማመን ወይስ የሚያውቁትን ማመን በሚለው በጊዜ ውስጥ በአንዱ የሰው ልጅ አእምሮ ከራሱ ጋር ሙግት ይገጥማል። ከሚሟገትበት ሀሳብ የሚገላገለው እስኪያገኝ መፋለሙን ይቀጥላል። ሳሊም አደም ጠያቂ አለ። በዝምታ በራሱ ባህር ውስጥ በሰጠመበት ወቅት ጥሪው ቀዝፎ አስወጣው። ነገር ግን ይህ በፖሊሱ የሚበሰርለት ብስራት እንደሌላው ጊዜ ወደ ደስታ ባህር የሚያሰጥም አልነበረም። ወደሚጠብቀው ጥያቄ ወደሚገኝበት ቦታ ገና ከመድረሱ በቁጣ እሳት ለብሳ እሳት ጎርሳ በልቧ ታሞቅ የነበረውን ንዴት በቃላት እየተፋች ንዴቷን መወጣት ጀመረች። አንተ አረመኔ፣ ውሸታም፣ ምን አይነት ድፍን ሕሊና ቢኖርህ ነው በእውነት ስም እየነገድክ የኖረው? ትንሽ አታፍርም? የአንዲትን ሴት ሕይወት መቅጠፍህ ሳያንስ ምንም የማያውቅ ጨቅላ ትገላለህ። አንድ ነገር ልንገር፣ እንዳንተ አይነት አረመኔ ውሸታም ሞት ሲያንሰው ነው። ስሜቷን መቆጣጠር አቅቷታል። የጠነከሩ ቃላትን በድፍረት ለመናገር ድፍረቱን ከየት እንዳገኘችው አታውቅም። ሳሊም ውሸት አንገብግቧታል። ቤዛዊትን አስገድቼ አልደፈርኩም ቢልም በሕክምና ተረጋግቷል። ቤዛዊት የጸነሰችው ከሳሊም መሆኑ ተረጋግቷል። ልጅን ያህል ነገር መክዳት አይችልም። የተጸነሰው ልጅ ሳሊም ውሸታም እንደሆነ አረጋግጧል። ሳሊም ዝም ብሎ ያዳምጣል። ሀና ንዴቷ አልሰከነም። ሳሊም ከተራ ሰው በታች ቀሎባታል። እስከ ዛሬ ጻፋቸውና ሲያደርጋቸው የነበሩ ነገሮች በሙሉ የሚፈልገውን በቀላሉ ለማግኘትና ድብቅ ልጓም የሌለው ስሜቱን ለመወጣት እንደነበር ደመደመች። ንዴቷ እስኪበርድ የቻለችውን ተናገረች። ሳሊም ቃላት ሳያወጣ ያዳምጣታል። የሳሊም ዝምታ ሲበዛባት ንግግሯን ገታችው። ምን ይዘጋሃል? ውሸታም ውሸታም መሆንህን በአደባባይ ሲረጋገጥ ቃል ጠፋ? ቁጣ ቀላቅላ ጠየቀችው። ሳሊም ከማዳመጥ በቀር ፊቱ ላይ ምንም የስሜት መቀያየር አይታይበትም። አታፍርም ግን ትንሽ እንኳን አትጸጸትም? ሌላ ቃል ወረወረች። ሳሊም በተረጋጋ መንፈስ ተመለከታት። የሰው ልጅ አእምሮ ሚዛኑን በሁለት መንገድ ይስታል። አንደኛው ሲናደድ፣ ሌላኛው ደግሞ ሲደሰት። በንዴትሽ ውስጥ እውነተኛነትሽ ስለማገኝ ደስ ብሎኛል። ምንም የጸጸት ስሜት አይሰማኝም። ምክንያቱም ፍርዴ ምን እንደሆነ አውቀው ነበር። ለመሞት ከተዘጋጀው ቆይቻለሁ። ቤዛዊት ችላ እንደማትኖር አውቅ ነበር። ራስ ወዳድ ሰው የራሱን ብቻ ሳይሆን የሌላዊንም ሕይወት ይቀጥፋል። ሀና ከንዴቷ እንደመመለስ እያለች ይህን ሁሉ አቅደህበት ነበር። የሰው ሕይወት ለማጠልሸት ለምን አቅዳለሁ? እየነገርኩሽ ያለው ሌሎች የኔን ሕይወት ለማጥፋት ያቀዱትን እቅድ ነው። ነገር ግን እኔን የማጥፋት እቅድ ውስጥ ሌሎች ሰዎች እንደሚሞት ያቅዱ አላስተዋሉም። ግራ የመጋባት ስሜት ውስጥ ለመግባት ተግደረደረች። አእምሮዋን ከንዴት ባህር አስወጥታ ለማረጋጋት ሞከረች፣ አልቻለችም። አስገድደ መድፈርህን ብትክድ ልጅህን መካድ አትችልም። ቤዛዊትን የደበደብካት ጠባሳ በሰውነቷ ላይ አለ። ስሜትህን ተወጥተህባት ስነ ልቦናዋን መግዳትህ ሳያንስ አካላዊ ጥቃት ለማድረስ ለምን አስፈለገ? ምን አይነት አረመኔ ብትሆን ነው? ሳሊም ፊቱን አኮሳተረ። ከመጀመሪያው ከነበረበት የተረጋጋ መንፈስ እንደመውጣት ቃጣው። እውነቱን ማወቅ ትፈልጊያለሽ? ጠንከር ባለ ድምፅ ጠየቃት። አንተ ጋር ምንም እውነት የለም። ውሸትህን መስማት አልፈልግም። በጣም ጥሩ።
እንግዲያውስ የምነግርሽን ነገር እውነት ነው ብለሽ እንድትቀበይ፣ የምነግርሽ እውነቱ ሲታወቅ ከህሊናሽ ጋር እንዳትጋጭ ነው። አእምሮሽ አሁን በትክክል እየሰራ አይደለም። ስትረጋጊ፣ ከንዴት መንፈስ ስትላቀቂ፣ በሰመመን የሰማሽውን እያጣጣምሽ መልሰሽ ራስሽን ትጠይቂያለሽ። ንግግሩን ከቁብ አልቆጠረችው። አእምሯ ውስጥ ቦታውን ስላጣ ምንም ነገር ስለሱ መቀበል አይፈልግም። ሳሊም መናገሩን አላቋረጥም። እኔ የተጠላሁት ከግለሰብ ጋር ሳይሆን ከገንዘብ ጋር ነው። ገንዘብ የውሸት እውነት መግዛት ይችላል። ዓላማቸውን ገንዘብ ብቻ የሆኑ ሰዎች ስትጋፈጪ በገንዘባቸው አቅማቸውን ያሳዩሻል። ሰዎች ለእምነታቸው ምንም ለማድረግ አያመነቱም። ገንዘብ ራሱን የቻለ ሃይማኖት ሆኖ ሳለ እኔ የሃይማኖትን ተከታዮች ልክ አለመሆናቸውን በማጋለጤ እኔን ምንም ሊያደርጉኝ ይችላሉ። የመዝናኛውን ኢንዱስትሪ ብቻዬን ተቃውሜያለሁ። ስቃወም ነበር፣ አሁንም እቃወማለሁ። ታዲያ እኔ ብቻዬን እልፍ ነገሮች መቃወም ከቻልኩኝ እነዛ እልፍ ነገሮች እኔን ለመቃወም አንድ መሆን አያቅታቸው። ላለመስማት ብትሞክርም ትሰማዋለች። ማቋረጥ ብትፈልግም አልቻለችም። በስልቹ ስሜት እየተወራጨች ትሰማዋለች። ጉዳዩን የሚመረምሩት ፖሊሶች፣ ሚዲያውን፣ አርቲስቶች፣ የመብት ተሟጋቾች ሁሉም አንድ ናቸው። እውነት ያለው የዲኤንኤ ምርመራ ውጤቱ ብቻ ነው። ቤዛዊት ላይ ያሉ የሰውነት ጠባሶች በድንቅ ሰዓሊ የተጸነሱ የ3D ንቅሳቶች ነበሩ። ተዋናዮች አስጠንቷት በደንብ አድርጋ ተወነች። የምርመራ ውጤቱን ያቀረቡት ፖሊሶች የተዘጋጀላቸውን ውጤት አቀረቡ። እያንዳንዱ ነገር በጥንቃቄ የተከወነ ነው። ሀና ከሳሊም አንደበት እየሰማች ያለችው ነገር አዲስና ግርታ የሚፈጥር ነው። የብሽቀት ሳቅ ሳቀች። አታፍርም? አሁንም ስትዋሽ ይህን የፈጠራ ድርሰትህን የማምነህ መስላ? ሳሊም ላፍታ ዝም አለ። እኔን ነጻ የሚያደርገኝ መረጃ እንዳለ ብነግርሽ ታምኛለሽ? ያላሰበችው ዱብዳ ጥያቄ ነበር። ማለት እንዴት ሆኖ ነው አንተን ነጻ የሚያደርግ መረጃ የሚገኘው? ትኩር ብሎ ተመለከታት። ለማወቅ በጣም እንደጓጓች ንዴቷን ለመቆጣጠር በምታደርገው ጥረት ተረድቷል። በትኩረት አዳምጪ። ተናግሬ እስከምጨርስ ምንም ጥያቄ እንዳትጠይቂ። አንድ ጥያቄ ከጠየቅሽኝ ምንም ከኔ ጋር አታገኝም። አንገቷን በመነቅነቅ መስማማቷን ገለጸች። የሚዲያ ተጽዕኖ ህዝቡ ላይ ያለውን እውነት ፍቆታል። ከፈጠረን ፈጣሪ ህግ በላይ የሚዲያዎች እያንዳንዱ ንግግር የተቀደሰና የተባረከ አድርገን የመቀበል የስነ ልቦና ቀውስ ውስጥ ገብተናል። ህዝብ፣ ሀገርና ሚዲያ ተባብረው አንድ ግለሰብ እየተቃወሙ ነው። ሚዲያ የህግ አንቀጾችና የዳኞችን ሚዛናዊ ፍርድ እስከ ማስቀየር ደረጃ ደርሷል። የያዝኩትን እውነት ለማስረዳት ብሞክር ሚዲያው የራሱን ድራማ ሰርቶ ያጠለሸዋል። በፕሮፓጋንዳ በየጊዜው የሚያመረቅዝ መርዝ በህዝቡ አእምሮ ላይ እንዲቀመድ ሚዲያው በተገቢ ሁኔታ ስራውን ሰርቷል። የኔ እውነት ጊዜው አሁን አይደለም። የእውነት ጀንበር እስኪወጣ ሐሰተኞች ብርቱ ናቸው። በእጅ ያለውን እውነት ጥየዋለሁ። ለምን መጣል አስፈለገ? አእምሯ መጠባበቅ ተሳነው። ጥያቄ አመለጣት። ሳሊም ከተቀመጠበት ብድግ አለ። ምንም አይነት ጥያቄ እንዳትጠይቂኝ ያላት ታወሳት። ሳሊም ጥሏት ለመጓዝ እግሮቹን አነሳ። ጀርባውን ሰጥቷት መራመድ ጀመረ። በቅጽበታት ውስጥ በጥያቄ ተጣድፋ መስማት የነበረባትን ባለመስማቷ ተቆጨች። ሳሊም በተደበላለቀ ስሜት ውስጥ ቃል አውጥታ ጠራችው። ወደ ኋላ ዞር ብሎ ተመለከተ። የማወቅ ጉጉቷን ከዓይኗ አነበበ። ካፉ የሚወጡትን ቃላት ለመቅለብ ትጠባበቃለች። እንቆቅልሹን ራስሽ ለመፍታት ወስነሻል። አንቺ እውነተኛ ጠበቃ የምትሆኝበት ጊዜ ሩቅ አይደለም። አስታውሽ፣ የእኔ እውነትና ጀንበሩ ገና ነው። እውነቴን ለማስረዳት በህይወት መቆየት አልተፈቀደልኝም። እውነቴ ገሃድ የወጣለት ለህሊናሽ የምትመልሽውን መልስ አዘጋጅ። የእውነት መንገድ በሐሰተኞች የስልጣን ዘመን ከባድ ነው። የእኔ እውነት ገሃድ ሲወጣ ሀገሪቷ ትናጣለች። እኔን ወንጀለኛ ያሉት በሙሉ ለእኔ ይሟገታሉ። ያኔ አእምሮሽን ተጠቅመሽ ነፍስ ያለውን እውነት ተማሪ። የስንብት ቃሉን ሰደደላት። ከንግግሩ በኋላ ቃል ማውጣት ተሳናት። ጀርባውን ሰጥቷት ሲሄድ ባይኗ አሸኘችው። የተኛ አእምሮ የያዘ አካሉ ቢንቀሳቀስም ወዴት መሄድ እንዳለበት አያውቅም። አእምሮ እስከሚነቃ ማንም እየነዳው መጓዙን ይቀጥላል።
በጊዜ ውስጥ ከብዙ ጊዜ በኋላ። ጊዜ የብዙ መልስ አልባ ጥያቄዎች መልስ ነው። በጊዜ ውስጥ ጥሩ ከመጥፎ፣ ጥሬው ከብስሉ ይለያል። የጊዜን ያህል የጀገነ፣ የጊዜን ያህል ሀያል የሆነ የለም። ሊቀ ጠቢባቶች ጊዜ ምን ማለት ነው የሚሉት በቅጡ መግለጽ ተስኗቸዋል። ከአእምሮ የመረዳት አቅም በላይ ሆኖ የረቀቀና የተመሰጠረ ድንቅ ጥበብ ነው። ፍጥረታት አያሌ ልዩነቶች እያፈላለጉ ለመለያየት ቢጥሩም በጊዜ ውስጥ መገናኘታቸውና በጊዜ ውስጥ ማለፋቸውን ከቶ መክዳት አይችሉም። እልፍ አእላፍ ልዩነቶች ቢደረድሩ በጊዜ ውስጥ ማለፋቸው የማይፋቅና የማይገረሰስ አንድ የሚያደርጋቸው እውነት ነው። ሳይንስ ጊዜን በወጉ ምን ማለት እንደሆነ ከመላምት በዘለለ ፍቺውን አይሰጥም። ጊዜ ሀያል ነው። ሁሉም እኩል ያልፋል። ከመራመድ በቀር መቆምን አያውቅም። ከመፍጠን በቀር መዘግየትን አያውቅም። ሚዛናዊ ያልሆነ አእምሮ በሚፈጥራቸው አስተሳሰቦች ጊዜ ይዘገያል፣ ይፈጥናል እያለ ብይን ይሰጣል። አእምሮ በፈጠራቸው ውስብስብ ሀሳቦች ተወጥሮ ጊዜን ሊኮንን ይቃጠዋል። ጊዜ ትችትን ለመስማት አሃ ብሎ አያዳምጥም። መልሱም በጊዜ ይሰጣል። ሲያደንቁት ሲያፈቅሩት አይታለልም። አምርረው ቢያለቅሱ ሙሾ ቢወርዱ መሄዱን ትቶ አያዝንም። በጊዜ ይጽናናል። ፍጥረታት ጊዜን በወጉ አይረዱም። ጊዜን ያናንቃሉ። ጊዜ ረቂቅ ነው፣ ስውር ቅኔ ነው። ቅኔው መፍቻ ጊዜ ራሱ ነው። በስነ ፍጥረታት የታሪክ ትንግርት የህይወት እርምጃ ላይ ጊዜ አለ። ጊዜ ከህይወት በላይ ነው። በሞትና በህይወት አይረታም። ከፍቅርና ከጥላቻ በላይ ነው። ከእውቅናና ጥበብ በላይ ነው። ጊዜ ማለት ጊዜ ራሱ የሚፈታው ረቂቅ ሚስጥር ነው። ከመላምት በዘለለ ፍጥረታት ሊገልጹት ያልቻሉት የዘላለም ሚስጥር። ኢማን ብዙ ወራቶችን በሐዘን ውስጥ እየተቆራመደች አለች። ያ ውዱና እውነተኛ ባለቤቷ በአደባባይ ተነውሮ በውሸት ተከፍኖ እውነተኛ ልቡን ይዞ ልቡ ወደሚመኘው ወደ እውነተኞች ዓለም ተሻግሯል። ያቺ የሴት ቅኔ የልቧን ረመጥ አዝላ በዝምታ እያባበለች ያ ቀን እስኪመጣ ትጠባበቃለች። ዝምታ ከጥልቅ እንባ ይገዝፋል። የእንባውን ኬላ ካልጣሰ በቀር ማንም በፈቃዱ ወደ ዝምታ ባህር አይጠልቅም። የእንባ ከረጢታቸው ያልደረቀባቸው ሰዎች ሐዘናቸውን በዝምታ ከሚገልጹት በተሻለ ይጽናናሉ። እንባ ግብሩ ሁለት ነው፣ ደስታ ወይም ሐዘን። ዝምታ ግን ውሎ አይታወቅም፣ ለሁሉም ይሆናል። ከእንባ የበለጠ ዝምታ ጨዋ ነው። ከእንባ የበለጠ ዝምታ ክቡር ነው። ዝምታ ሲፈለግ አይገኝም፣ ሲጠራ አይመጣም። ከተገኘ ግን በተገኘበት ቦታ ሞገሱ ይሸብራል። እንባ ሰነፍ ነው፣ ጥቂት ካታለሉት ይሸወዳል። እንባ ለክህደት ቅርብ ነው፣ የዝምታን ያህል አይጸናም። እንባ በስሜት ማገዶ ይነዳል፣ ዝምታ ግን በህሊና መራር እውነት ይቀጣጠላል። ኢማን በዝምታ የግዞት ዓለም ውስጥ ሆና በትውስታ የኋሊት ትጓዛለች። ከሳሊም ጋር ለመጨረሻ ጊዜ ያደረጉትን ንግግር እየተመላለሰ እንደ አዲስ አእምሮ ውስጥ ያቃጭላል። ከፍርድ ቤቱ ውሳኔ በኋላ ምንም ለማናገር አቅም አጣች። ለመጨረሻ ጊዜ ባሏን የምትሰናበትበት የመጨረሻው ጊዜ ላይ ነች። አይኖቿ አብጠዋል። ደረቅ እንባ ወደ ውስጥ ያነባሉ። ሳሊምን በዝምታ ብቻ ትመለከተዋለች። ልቧ በሐዘን ቆስሏል። ችሎ እንደሌላ ጊዜ ባሏን የሚያወጋበት አቅም የለውም። ዝም ጭጭ። ሳሊም በዝምታ እሱም አደፈጠ። የመሰነባበቻ ሰዓታቸው መሆኑን ረሱት። ማንም በልቡና በአንደበቱ ታግዞ ማውራት ተሳነው። ደቂቆች አለፉ። ከብዙ ደቂቆች ህልፈት በኋላ ሳሊም የዝምታቸውን ቆሌ የኢማንን ስም ጠርቶ ገፈፈው። ኢሙ ከሐዘን፣ ከጸጸት፣ ከፍቅር፣ ከስንብት ጋር አብሮ የተደበላለቀ የተዋሃደ የልብን ስር በሚይዝ በለስላሳ ቁልምጫ ቃል ጠራት። ያበጡ አይኖቿ ደም ተመስለው የእንባዎቿ ጅረቶች ከፊቷ ላይ የወረዱትን የቦይ ሰንበር አጉልተው በእርጋታ ቀና ብላ ተመለከተችው። አይኗን ሲመለከት የእሱም አይኖች ደም መሰሉ። ደም ስሮቹ ተገታተሉ። የህሊናውን ግዛት ሐዘን ከማቆርፈዱ በፊት ከራሱ ጋር ትግል ጀመረ። ጊዜ እውነት ነው። ያንቺ ልብ የእውነት ልዩ ነው። በእኔ ፈተና ውስጥ እየተፈተነ እንኳን አልተወኝም። ልብሽ ላፍታ ካልተጠራጠረኝ ልክ አይሆንም።
እንደማፈቅርሽ አልነግርሽም፣ ታውቂያለሽ ብዬም አልሞግትሽም። ለአንቺ ሀዘን የተገባ አልነበረም። ግና መልካም የታሰበለት ሰው በሀዘን ውስጥ የሚያልፈው ጊዜያዊ ክብር አልሰጠውሽም። በጊዜ ውስጥ የሚጠነክር እንጂ ከጌታሽ እንዳትኮራረፊ። ከሄድኩኝ በኋላ በጊዜ ውስጥ እውነተኛው ጊዜ ብቅ ይላል። ያኔ ወደ አንቺ ሰዎች መምጣት ይጀምራሉ። የተቆለፈው የሀዘንሽ ካዝና ይሰበራል። ጌታዬን አምነዋለሁ፣ እሱ እውነተኛ ነው። ትክክለኛው ጊዜ ላይ ያስቀመጥኩልሽን ይፋ አውጪ። ያ ቀን በእርግጥ ይመጣል፣ የኔም ጀንበር ይወጣል። ማልቀስ ፈለገች፣ አቃጣት። ከዓይኖቿ እንባ አጣች። በዝምታ ያባከኑት ደቂቃ ውጤቱ ታየ። የመጠየቂያው ሰዓት አበቃ። ሳሊም የሞት ሞቷን ዝምታዋን ታግላ ከዓይኗ ሊርቅ የተዘጋጀውን ባለቤቷን ጠራችው። ሳሊም፣ ለልጃችን ምን ልበለው? የሳሊም ሐዘን በእንባ ወረደ። ድምፅ ሳያወጣ ነባ። ከእንባው ጋር እየታገለ በልብህ ኢማን፣ በሕይወትህ እውነት አይለይ። አባትህ እናትህን በጣም ያፈቅራታል። በእናትህ ፍቅር ውስጥ አባትህ አለ በለው። እንባውን በመንታ መንታ ዘረገፈው። የኢማን አይኖች የእንባ ከረጢታቸው ርሶ አነቡ። ልብሽን ካሳዘንኩት ይቅር በይኝ፣ እወድሻለሁ። ልብህ በእኔ ካላዘነ የኔም አያዝንም። ይቅርታ ላንተ የተገባ ነው። እወድሃለሁ። ከትውስታዋ ተመለሰች። ሳሊም የሚለው ጊዜ እስኪመጣ በተስፋ መጠበቋን በዝምታ ቀጠለች። በጊዜ ውስጥ የእውነት ዶሴ በጊዜ ውስጥ ሲገለጥ እውነተኞች ካቀረቀሩበት ቀና ብለው የእውነት ጭንብል የለበሱ ሐሰተኞች ማቀርቀር ይጀምራሉ። እውነት በዘመናት ዑደት በሰው ልጆች አስተሳሰብና አመለካከት ማንነቱን ሳይቀይር ቀለሙን ቀይሯል። ከዳንኪራ ዓለሙ ላፍታ ተነጥሎ ሁሉም በያለበት ከራሱ ጋር ሙግት ውስጥ ገብቷል። በተለያዩ ማህበረሰባዊ ሚዲያዎች የተሰራጨው ምስል ሀገሪቷን መራጥ ጀምሯል። ሚዲያዎች በድጋሚ ቀውስ ውስጥ ገቡ። ማን ተንቀሳቃሽ ምስሉ እንደለቀቀው አልታወቅም። የሚንገበገበው በያለበት ይንገበገባል። የሚያነባው በጸጸት በያለበት ያነባል። ሁሉም ውጥንቅጡ ወጥቷል። ሀገር ሲያብጠለጥለው የነበረው ሳሊም ምድርን ለቆ ሄዶ ዳግም ስሙ ሕያው ሆኖ የሁሉም መነጋገሪያ ሆነ። በጊዜ ውስጥ ከትውስታ ማዕድ የተገኘው ምስል። ዝነኛው የኪነ ጥበብ ሰው ልጆቹን ካደ። በጥበብ ስራው አንቱታን ያተረፈው ሰው ቅሌት ውስጥ ገባ። የዝነኞች ክህደትና በህዝብ ፊት አስመሳይነት እስከ መቼ ይቀጥላል? በዝና ስም የሴትን ውበት ማግደፍና ክብር ማርከስ እስከ መቼ ይቀጥላል? አየሽ አይደል? ይህ ሁሉ በአንቺ ምክንያት ነው። ንዴቱን እንደ መቆጣጠር እየቃጣው የተረጋጋ በሚመስል አንደበት ይጠይቃታል። ጥያቄውን ሰምታ መልስ ለመመለስ ይተናነቃታል። መልስሽን እየጠበቅኩ ነው። እርጋታው ከቁጥጥር ውጪ ለመሆን ገመዱን በጥሶ ለመፈትለክ ከጫፍ ደርሷል። እኔ ይህን ሁሉ ያደረግኩት ስለማፈቅርህ ነው። በእንባዋ አጅባ ያመቀችውን ተነፈሰች። ምን ስለምታፈቅሪ ነው ክርሜ በአደባባይ የሸጥሽው? ስለምታፈቅሪ ነው የሌለኝን ስብዕና አላብስሽ ከሃዲ ያስደረግሽኝ? መልሽልኝ፣ ያንቺ ማፍቀር እኔን መግደል ነው። ቁጣው ገነፈለ። ከንግግሯ ንቀት የተሞላበት ፍቺ ተሳለቀበት። በፍቅር ስም በስል መጋዝ ስትገዘግዘው አመመው። ቃላቶችን አቀናብሮ በድምፅ ማውጣት ተሳነው። ትንፋሹ እየተቆራረጠ አይኖቹ ከቅንድብና ሽፋሽፍቱ ተመንጭቀው ለመውጣት እስኪዳዳቸው ድረስ ፈጠጡ። አእምሮ የማገናዘብ ኬላውን ጥሶ እጆቹ አንዳች ነገር ጠፍንገው ይዘው የአእምሮን ውጥረት ለማርገብ ከጉሮሮዋ ስር ተገኙ። ጊዜ ረቂቅ ነው። ሁሉም በረቂቅነቱ ይቀጥላል። ትንፋሿ እየተቆራረጠ በታሰረችበት ራሷን ለማስጣል ስትንፈራገጥ ከሄደችበት የስሜት ገልቢያ ወረደ። ራሱን ታግሎ እጁን ከጉሮሮ አላቀቃት። ትንፋሿ እየተቆራረጠ ሳል የተቀላቀለበት ትኩስ ከስክነት የተኳረፈ ትንፋሽ መተንፈሷን አላቆመችም። አይኗ በእንባዋ ጎርፍ ይመግላል። ልቧ በፍርሃት ይናጣል። ፈርታለች። ካለችበት ቀውስ በምን መልኩ እንደምታመልጥ ደምድማለች። ለማማፀን አቅምና ብርታት አጣች። ላፍቷ ጎሮሯ ስር የተገኙ እጆቹ የሞትን ደጃፍ በጨረፍታ አስመልክቷታል።
እያንዳንዱን ነገር እንዴት እንደተፈጸመ አንድ ነገር ሳታስቀሪ እውነቱን እንድትነግሪኝ እፈልጋለሁ። እውነቱን ከነገርሽኝ ስለ እውነት ምንም አላደርግሽም። ንግግሩን ሰምታ ካፏ ቃል ለማውጣት የሚያቆራርጥ ትንፋሿን መሰብሰብ ጀመረች። እውነት ላይ ያለውን አቋም ታውቃለች። ወደ ሞት ደጃፍ አድርሶ ቢመልሳትም እንደማይዋሽ ትመሰክራለች። እውነቱን ከመናገር በቀር ድምጿን የሚያድንላት እንደሌለ ተረድታለች። እሱን መዋሸት አትችልም። ከንግግሯ አንድ ውሸት ከመዘዝ እንደማይለቃት አረጋግጣለች። የተፈጠረውን ነገር ከጅማሬው መተረክ ጀመረች። ጥሞናውን ከንዴት ባህር ውስጥ ታግሎ እያወጣ ትኩረቱን ሰብስቦ የምትናገረውን ቃል በቃል ይከታተላል። ብዙ ጊዜ የፍቅር ጥያቄን አቅርቤልህ ፍቅርሽ እውነት አይደለም እያልክ ስትገፋኝ ልቤ ቂም እየቋጠረ አንተን የግሌ ማድረግና ከአንተ ጋር የሚያገናኘን አንድ ነገር ማድረግ የህይወት ግቤ ሆነ። በሙሉ ትኩረት ያዳምጣታል። ልቧ እውነቱን በመናገር ነፍሷ እንደምትታደግ ስለተረዳ የተከሰተውን ክስተት እየተረከች መታገቷን ረስታ በድፍረት ያለማንገራገር መናገሯን ቀጥላለች። ሀሳቧን ጨርሳ እስከምትነግረው ምንም ቃል ሳይተነፍስ በጥሞና ያዳምጣታል። ውሸት ቀላቅላ እንዳታወራ አይኖቹ ከእርሷ አልተነቀሉም። አንድ ሰው ውሸት ሲናገር የሰውነት እንቅስቃሴዎችን እያየ መረዳት ይችላል። ንግግሯን፣ የሰውነቷን እንቅስቃሴና የአይኖቿን ድፍረት በአይኑ እየመረመረ ይከታተላል። ታውቃለህ፣ አንተን ማወቅ ከጀመርኩበት ቀን ጀምሮ እንደወደድኩ ነው። ሁሌም ምርጫ ብትሆንም ለአንተ ግን ምርጫ አልነበርኩም። አንተን የግሌ ለማድረግ ብዙ መስዋዕትነትን ከፍያለሁ። ያንተን ዓለም ለመረዳት ሞከርኩኝ፣ አቃተኝ። እንዲህ እየተንገበገብኩኝ ባለሁበት ወቅት መግባትህን ስሰማ ተቃጠልኩ። በመልክ እንኳን የማትበልጠኝን ሴት ለዘመናት ሳፈቅርህ የነበረውን አንተን ስትቀማኝ ልቀበላት ፈለግኩ። ለገፋኝ ሁሉ ዋጋ እንድትከፍል ፈለግኩ። እሷን አስፈራራኋት። አስፈራራኋት ስትል የፊቱ ገጽታ ተቀየረ። ባለቤቱ ስለዚህ ጉዳይ ነግረው አታውቅም። እንደምገላት ብነግራትም ለመሞት እንደማትፈራ ነገረችኝ። ካንተ እሷ ይበልጥ አናደደችኝ። ባለቤቱን በግድያ ዛቻ ስታስፈራራት እንደነበር ሲሰማ አላስቻለውም። ትኩረቱን አጣ። ምስኪን ባለቤቱ በሱ ምክንያት እየተሰቃየች ህመሟን ደብቃ በሱ ምክንያት የማንም ሰው ህይወት እንዳይበላሽና የስነ ልቦና ቀውስ ውስጥ እንዳይገባ ተጎተጉተው እንደነበር ታወሰው። ባለቤቱ ላይ አድርጋ ስለነበረው ነገር ተጨማሪ ነገር ለመስማት አልፈለገም። እሷ ላይ ያደረገውን መጥፎ ነገር በሰማ ቁጥር ንዴቱ ከቁጥጥር ውጪ እንደሚሆን ታውቆታል። ንግግሯን አቋረጣት። አሁን ሌላውን ትተሽ እንዴት እንደተጸነሽ ብቻ ንገሪኝ። አንቧረቀባት። በቁጣ ውስጥ መታገቷ ታወቋል። ሲቆጣ አይታው ስለማታውቅ ቁጣው የሞት ያህል አስፈራል። የጠየቃትን ለመመለስ አፏን አማሸች። ድብቅ እውነቷን ለመተንፈስ ትንፋሽ ሰብስባ ቀጠለች። አንተን በቅርበት የሚከታተሉ በምታነሳቸውና በምታስተላልፋቸው መልእክቶች የሚበሳጩ ሰዎች ነበሩ። ከማግባት በፊት እኔንም ይከተሉኝ ነበር። በእኔ በኩል ሊያጠምዱህ ቢሞክሩም እንደምታገባ ድረስ እከላከልልህ ነበር። በቴሌቪዥን ከሰጠኸው ቃለ ምልልስ በኋላ በሬን የሚያንኳኩ ሰዎች በዙ። ፊልም፣ ሙዚቃና የኪነ ጥበብ ኢንዱስትሪውን ከተቸህ በኋላ አድማጭና ተመልካቹ ፍላጎቱ መቀዛቀዝ አምጥቶ እንዳከሰርካቸውና ለዚህ ደግሞ ተመጣጣኝ ካሳ ይፈልጉ ነበር። እኔም ካንተ አንድ የጋራ ነገር እንዲኖረኝ የነበረው ፍላጎቴ ጋር ተገጣጠመ። አንተን እንዳጠምድላቸው በሚሊዮኖች የሚቆጠር ብር ቼክ ጻፉልኝ። ከዚህ በኋላ የተፈጠረውን ለመናገር ድፍረት አጣች፣ ፈራችው። በድንገት ዝም ስትል የማወቅ ጉጉቱ ናረ። ምን ይዘጋሻል? ቀጥይ ካቆምሽበት። ንዴትና ኃይል ቀላቅሎ ቁጣውን ሰደደላት። ደነገጠ። ዳግም ቀልቧን ሰብስባ የጀመረችውን ለመጨረስ ከራሷ ጋር ተሟገተች። ካፏ የሚወጣውን ቃል ከመቅለብ ጆሮቹን በተጠንቀቅ ቆመዋል። አይኖቹን ማየት ፈራች። መሬቱ ላይ አይኗን ሰክታ ካቆመችበት ቀጠለች። በህፃናትና ወጣቶች ሚኒስቴር በተዘጋጀው ፕሮግራም ላይ ንግግር እንድታደርግ ተጋብዘህ በነበርክበት ወቅት ከቀረበልህ ውሃ ውስጥ መድኃኒት ተደርጎበት ነበር። ንግግር ከማድረግህ በፊት ውሃውን ጠጥተህ ራስህን ስተህ ወደ ሆስፒታል ወሰዱ። ወደ ሆስፒታል አንተን የሚወስዱ ሰዎች ቀድመው ተዘጋጅተው ነበር።
በአምቡላንስ ጭነው ወደ ሆስፒታል እንደምትሄድ ቀድሞ ታውቋል። የወሰዱ ሆስፒታል ውስጥ ቀድሜ ተገኝቼ ተዘጋጅቼ እየጠበቅኩ ነበር። የከፋ ጉዳት እንዳላደርስብህና ከጭንቅላትና እንቅልፍ በማጣት ምክንያት ራስን እንደሳትክ ለሁሉም ትንሽ ማረፍ እንዳለበት ተነግሯቸው አረጋጓቸው። ህልም ላይ ያለ እስከሚመስለው ድረስ ግራ እየተጋባ ያዳምጣታል። ለእሱ የመገላገያና ለእሷ የጭንቅ ሰዓት ደረሰ። አይኗን ከወለሉ ላይ አልነቀለችም። ሆስፒታል ውስጥ ከመንቃት በፊት በተኛህበት አልጋ ላይ እንዳትንቀሳቀስ አሰርን። እረፍት ማድረግ አለብህ በሚል ማንም ሰው ወደ ውስጥ እንዳይገባ ዶክተሮች ትዕዛዝ ሰጡ። መንቃትህን እየተጠባበቅኩ ነበር። ብዙም ሳትቆይ ስትነቃ ዶክተሮች ላሰብነው ዓላማ የሚረዳ ሌላ መድኃኒት ወጉ። ያኔ እኔም ከአንተ ጋር ወሲብ ፈጸምኩ። ካቀረጨረችበት ቀና አለች። ከዚህ በኋላ አንገቷን ለመድፋት ምክንያቷን ጨርሳለች። በሰማው ነገር ሲሸማቀቅ በድፍረትና በልበ ሙሉነት በተራዋ መድረኩን ተቆጣጠረች። ስንት ጊዜ የገፋኸውን ፍቅሬን ዋጋ አሳየውክ፣ ገላዬን ገላህ ነካ። መቼስ ላለማየት ዓይንህን ጨፍነህ ብትንፈራገጥም ሁሉንም የሆነውን መቼም አትረሳውም። እንዳስለቀስከኝ አፍህን ለጉመህ እያስለቀስኩህ ደስ እያለኝ ፍላጎቴን አሳካው። የዘር ፍሬህ ከማህፀኔ ተገኘ። አንተ በሰመመን እኔ በእውኔ ረካው። በማህፀኔ ውስጥ ልጅህ አለ። ላባከንክብኝ ጊዜ ደግሞ አንተም ጊዜህ እንዲባክን ላከሰርካቸው ካሳ እንዲሆን በአደባባይ በሕግ ፊት ተዋርደህ መቀመቅ እንድትወርድ ማስረጃን ይዤ ከሰስኩ። ጥንካሬው ከዳው። ዳግም አይኖቹን ባወረዱ። ድምፅ ሳያወጣ ከአይኖቹ እንባ ጅረቶች አፈለቀ። ከላይ እንባ እያወረደ በውስጡ ተንሰቀሰቀ። ያለማቋረጥ እንባው ያወርዳል። ሳሊም ፊት ለፊቷ ያለ ፍላጎቷ ነባ። ጥልቅ እንባ፣ ህመም ያዘለ ሁለመናን የሚያሸብር እንባ፣ ተስፋ የቆረጠ ሰው የሚያነባው እንባ፣ አዝዕርት የሚያጠወልግ እንባ ነባ። ሳሊም እያነባ መናገሯን አላቆመችም። የሳሊም ቅስም መስበሯን ስታውቅ ፍላጎቷን ያሳኩላትን ሰዎች በልበ ሙሉነት እየጠራች ታመሰግናለች። ከእሱ ጋር ለደቂቃ በወሲብ ውስጥ ያገኘችውን ደስታ ቅድስናውን ትተርካለች። የምታፈቅረውን ሰው ልጅ መጸነሷ ከእድለኝነት ቆጥራ በተሸማቀቀው ሳሊም ፊት በኩራት ትናገራለች። ሳሊም በእንባ የተወረሩ አይኖቹን ጠርጎ ቀና ብሎ ተመለከታት። ለማንባት እንባ አልቆበታል። እውነቱን ከነገረችው እንደሚለቃት ቃል ገብቶላታል። ከራሱ ጋር ታግሮ በሀፍረት ከተዘረጋበት ወለል ላይ ተነሳ። ነፍስ ያለው እውነት ታውቂያለሽ? በሰከነ አንደበት ከሀዘን ጋር በተደበላለቀ ስሜት ስትሆነው ጠየቃት። እሱንማ አሳየክ፣ ከልጅህ በላይ ነፍስ ያለው ነገር ምን አለ? እየተሳለቀች ባሽሙር ወጋችው። ስሜቱን ቆንጠጥ አድርጎ ነፍስ ያለው እውነት ይነግራት ጀመር። አእምሮ ከማስተዋል ሲኳረፍ የሰጡትን ኩነኔ ጽድቅ ብሎ ማመኑን ቀጥሏል። እኔ እውነትን ብዬ በእውነት ውስጥ እውነተኛ ደስታን አግኝቻለሁ። አሁን ደግሞ እውነተኛ ፈተና ተፈትኛለሁ። ሳሊም እየተናገረ በቅናት እየተመለከተችው ትሰማለች። ንግግሩን ሳያቋርጥ ከኪሱ ትንሽ የፕላስቲክ ሳጥን የምትመስል ክዳን አውጥቶ በእጁ እያሸሸ እውነቱን ያስረዳታል። ከእውነት መንገድ ሸሽቼ አላውቅም። እውነት ይዤ እንጂ አልገፋም። እውነተኛ ሆኜም ጌቴ እንደምገናኘው ለራሴ ቃል ገብቻለሁ። ነፍስ ያለው እውነት አንቺ ያልሽው አይደለም። ነፍስ ያለው እውነት ያ ነው። ያለ ተናጋሪው እውነት በራሱ ስለ እውነት የሚያስረዳ ሕያው የሆነ በጊዜ ውስጥ ሞገሱ የሚያሸብር የማይሞት ብዙ ሐሰቶች የሚገድል ሕሊናን የሚያነቃ ነው። የእኔ እውነት ነፍስ አለ። እስትንፋሴ ቢቋረጥ እንኳን እውነቴ ይተነፍሳል። አሁን የእኔ እውነት ጀንበሩ ገና ነው። አንቺን በዚህ እውነት አልከስሽም፣ በአደባባይ አልወነጅልሽም። አንቺን በማሳጣት እውነቴን አላረጋግጥም። ያኔ እውነት ያለ እኔ አስረጅነት ራሱ በራሱ ጊዜ ይረጋገጣል። ንግግሩን ከቁምም አልቆጠረችውም። አይኗ በእጁ ላይ የሚያሻሸው ትንሿ ፕላስቲክ ላይ ይንከራተታል። ይህን አስታውሽ፣ እኔን አንድ ጊዜ ብቻ ገድለኸኛል። አንቺ ግን በየደቂቃው በየሴኮንዱ እውነቴ ይገልሻል። የእውነቴ እስትንፋስ ሰላም ይነሳሻል። ቀን በቀን እየተሰቃየሽ ትሞቻለሽ። ንግግሩ አስፈራት። አይኑን ስትመለከተው ቀልቷል። የኔ እውነት ጀንበሩ ገና ነው። የኔ እውነት እውነተኞች በጠፉበት ቦታ እንኳን እስትንፋሱ አይቋረጥም።
እውነቴ እንድታረጋግጪ ነበር እራስሽ አረጋግጠሽ አስገድደሽ ከተባባሪዎችሽ ጋር እንድትተፈርሺ በክብር አወጅ። ያንቺን ፍርድ እኔ ሳልሆን ሁለታችንም የፈጠረው ፈጣሪ ይፈርዳል። ነፍስ ካለው እውነት ጋር ትግል ለመግጠም ተዘጋጂ። ሰማይ ምድሩ ተደበላለቀባት። በተራዋ በሀፍረት ተሸማቀቀች። እያንዳንዱ ያወሩትን በድብቅ ካሜራ እየቀረጸ ነበር። ሰውነቷ ተርገፈገፈ፣ ተሸበረች፣ ተንቀጠቀጠች። በየሰከንዱ በየደቂቃው ትሞቻለሽ ያልኩሽ ለዚህ ነው። የኔ እውነት የት ጋር እንደሚተነፍስ አታቂም። ከዚች ቅጽበት ጀምሮ ትንፋሹ ሰላም ይነሳሻል። በእኔ እውነት ሁሉም ራሱን ይፈትሻል። ሴትነትሽን የፈቱት ትርጉም ያቀበሉሽ አይረዱሽም። ይህን እውነት ማን አግኝቶ እንደሚያጋልጡ አይታወቅም። አምላኬ እውነተኛ ነው፣ እውነትን አይበድልም። ሕሊናው የታመመ ቢበዛም ከህመሙ የሚሽር አይጠፋም። የአንቺን ፍርድ እውነት የመች ገሃድ ወጥቶ ፍትህ እንደሚያሰጠኝ ፈጣሪ ያውቃል። በተለያዩ የማህበራዊ ድህረ ገጾች ሲሰራጭ የነበረው ምስል ዘግይቶም ቢሆን ታዋቂ የሀገሪቷ ምድሮች የቴሌቪዥን ጣቢያዎች ውጥረቱን በማመልከት ምስሉን ለማሰራጨት ተገደዱ። የሀገሪቷ ውጥረት ተባባሰ። የፍትህ ስርዓቱ ምሁራኖች፣ የመብት ተቋማት፣ መንግስት ታማኝነታቸው ጥያቄ ውስጥ ገባ። ወጣቶች በሚዲያዎች ምክንያት የፈጠረባቸውን ብዥታ በመቃወም ይህም ብዥታ በሰፊው ሲያሰራጩና ሲዘግቡ የነበሩት ሁሉ መቃወም ጀመሩ። በተለያዩ ተቋማት ውስጥ የሚገኙ ታዋቂ ሰዎች መግቢያ ጠፋቸው። ቤዛዊት በድብቅ እየተቀረጸች መሆኑን ባለማወቅ ሳሊምን በማሸማቀቋ በደስታ ተሞልታ ለፍላጎቷ ማሳካት የተባበሯትን በኩራት ስትጠራቸው የነበሩ ሰዎች በሙሉ ከያሉበት ተይዘው በቁጥጥር ስር ዋሉ። ሀና በሚዲያዎቹ ላይ የተሰራጨውን ምስል ካየች በኋላ አለማንባት አልቻለችም። ከህሊናዋ ጋር የማያባራ ሙግት ገጠመች። በሳሊም እውነት ውስጥ ራሷን ፈትሻ አንድም ቀን በእውነት መንገድ ላይ እንዳልኖረች ደመደመች። በአእምሯ ለመጨረሻ ጊዜ ከሳሊም ጋር የተነጋገሩትን ንግግር እየተመላለሰ ያስጨንቃታል። ራሷን መቆጣጠር ተስኗት ያወረደችበት የስድብ ናዳ እያስታወሰች በንግግሯ ታፍራለች። ለምን እንደዚህ ያደረግሽ እያለ በእሷ ንዴት ውስጥ የሳሊምን እርጋታ እያስታወሰ ህሊናዋ እረፍት ነሳት። በጸጸት አነባች፣ ተንሰቀሰቀች፣ አምርራ እያነባች አንቺ እውነተኛ ጠበቃ የምትሆኝበት ጊዜ ሩቅ አይደለም የሚለው የሳሊም ንግግር ተስፋ እየሰጣት ለመጽናኛ ትሞክራለች። ያች የሴት ቅኔ አፍቃሪዋ ይመጣል ያላት ጊዜ ደረሰ። ክብሯን አነውረው ሲያብጠለጥሏት የነበሩት ሁሉ ዳግም ተሸማቀው በጸጸት ለይቅርታ ደጇን ማንኳኳት ጀመሩ። ኢማን ከዝምታዋ ባህር እየቀዘፈች መውጣት ጀመረች። ከእንቧ ጋር እየታረቀች በተደበላለቀ ስሜት አነባች። የባሏን የመጨረሻ ንግግሮች ትርጉም ቀስ በቀስ እየገባት መጣ። እርሱ ላይ የፈጸመውን ወንጀል ያጋለጠበት መንገድ ቆይታ ተረዳች። ቤዛዊት የፈጸመችውን በራሷ አንደበት ስታረጋግጥ የቀረጻት ምስል በእጁ እያለ እውነቱን በራሱ ከማረጋገጥ ይልቅ በያዘው በፕላስቲክ ክዳን አሽጎ ሚጎሪን ካገታት ፎቅ ላይ በመስኮት የመጣሉን ምክንያት ጊዜያዊ ክብር አልሰጠሁሽም፣ በጊዜ ውስጥ የሚጠነክር እንጂ ያላት ንግግር ቅኔ ገባት። ጊዜው ሲደርስ ያስቀመጥኩልሽን ይፋ አውጪ ያላት ብቻዋን ታውቀው የነበረውን የሳሊምን እውነትና ሊያሳትም አዘጋጅቶት የነበረውን መጽሐፍ ይፋ ለማውጣት ተዘጋጀ። ያ በልቧ ብቻ የነገሰው ባሏ በጊዜ ውስጥ በሁሉም ልብ ውስጥ ነገሰ። በሐሰተኞች የስልጣን ዘመን የተቀጣው እውነት ሐሰተኞች ባለበት ነፃነቱ ተረጋገጠ። ጊዜው ሲደርስ ክብሩ ጎሎ ስሙ ጠልሽቶ የነበረው ሳሊም በማይፋቅ ብርሃን በልቦች ውስጥ ዳግም ታተመ። በሕይወት እያለ በውሸት ካባ ከሕይወት የነጠሉትን ነፍስ ባለው እውነቱ ተቀበላቸው። የታመሙ ህሊናዎችን ነፍስ ባለው እውነቱ ወደ ፈውሳቸው አመላከታቸው። ሳሊም ነፍስ ያለው እውነት ባለቤት። ስለኛ ርቀው የሚያስቡትን እውነተኛ ክብራችን ገብቷቸው ለኛ የሚሟገቱትን ማነወርና መግደል እስከ መች እንቀጥላለን? እስከ መች ህሊናችን በውሸት ጋርደን እንኖራለን? እናንተ የህሊና ባልተቤቶች ሆይ ንቁ፣ ከህሊናችሁ ታረቁና እውነትን ፈልጉ። ተፈጸመ የሚባል ነገር የለም። ህይወት ትቀጥላለች።
እኔ ግን አበቃው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።